መንትያዋ እህቴ በእውነተኛ ታሪክ ላይ የተመሰረተ። እኔ ልዕልት እባላለሁ። እህቴ ደግሞ ትህትና ትባላለች። መንታ ነን። የተወለድነው ዝዋይ የምትባል ከተማ ውስጥ ነው። ወላጆቻችን በጣም የሚዋደዱ ቢሆኑም እናታችን በአንድ ቀን ሁለት ወንድሞቿንና ወላጆቿን በድንገተኛ አደጋ በማጣቷ የት ነሽ ብሎ የሚፈልጋት ዘመድ ስለሌላት የአባታችን ቤተሰቦች ይህቺ ቤተሰቦቿን የጨረሰች ገፊ ስለሆነች ዘራችን እንድትቀላቀል አንፈልግም በማለት አባታችን እንዳያገባት ቢከላከሉትም እሱ ግን ከልቡ ይወዳት ስለነበር ከቤተሰቡ ተጣልቶ ከእሷ ጋር መኖር ጀመረ። እኛም ተወለድን። አባታችን እኔን ልዕልት እህቴን ደግሞ ትህትና አለን። እናታችን እኔን ልዑሌ እህቴን ትሁት እያለች ትጠራት ነበር። ህይወት በዚህ መልኩ አልቀጠለም። ገና 2 ዓመት እንኳን ሳይሞላን የአባትነት ፍቅሩንና ጠረኑን ሳንጠግበው አባታችንን ሞት ነጠቀን። በፊትም ለዓይናቸው የጠሏት የነበሩት የአባታችን ቤተሰቦች እናቴ ሐዘኗን እንኳን በቅጡ ሳትቋቋም አንቺ ነሽ ልጃችንን የገደልሽው እያሉ መቆሚያ መቀመጫ ሳጧት። እናቴም በዚህ ተማራ እንኖርበት የነበረውን የቤተሰቦቿን ሰፊ መኖሪያ ቤት እንዲሁም ከከተማ ወጣ ብሎ የሚገኘውን የቤተሰቦቿን መሬት ሁሉ ሽጣ ጓዟን ጭና እኛን ይዛ አዲስ አበባ ገባች። ለጊዜው ቤት ተከራይታ የሚሸጥ መኖሪያ ቤት አፈላልጋ ውጭ ሀገር ሊሄዱ ቤታቸውን የሚሸጡ ሰዎች አግኝታ ከነሱ ጋር ቦታውን አይታ በዋጋ ከተደራደረች በኋላ ልደታ አካባቢ የሚገኝ ላይ ሰፊ ግቢ ያለው ገዝታ አሁን የምንኖርበትን ቤት ገዝታ ኑሮ ጀመርን። እናቴ በጣም ጠንካራ ሴት ከመሆኗ የተነሳ ተስፋ መቁረጥ የሚባል ነገር አታውቅም። በቀራት ገንዘብ ደግሞ 4 የሚሆኑ ሰርቪስ ክፍሎችን ግቢ ውስጥ አሰራች። ለእኛም እናታችን ስለምትወደንና ስለምትንከባከበን እኛን የምትጠብቅ ሰራተኛ ቀጥራልን እሷ ስራ ማፈላለግ ጀመረች። ብዙም ሳይቆይ ግን አንድ የስራ ማስታወቂያ አይታ ስለነበር የሚፈለገውን ሁሉ የትምህርት ዶክሜንቷን ይዛ ወደ ተባለችበት ቦታ ስትሄድ ዶክሜንቷን ተቀብሏት ብዙ process ሳያበዙባት ኢትዮ ቴሌኮም ውስጥ ኦፕሬተርነት ተቀጠረች። የሰራቻቸውን ሰርቪሶችም አከራይታ ስለነበር ጥሩ ገቢ አላት። እኛም እያደግን መጣን። ትምህርት ቤት ገባን። በነገራችን ላይ እኔና እህቴ በጣም ከመመሳሰላችን የተነሳ እንኳን የውጪ ሰው የገዛ እናታችን እንኳን የቷ ልዕልት የቷ ትህትና እንደሆንን እንምታታባት ነበር። ደግሞም አንድ አይነት ልብስ፣ አንድ አይነት ጫማ፣ አንድ አይነት የጸጉር style ስላለን ማንም አይለየንም ነበር። እህቴ ጓደኛዬም ጭምር ናት። እሷም እኔም የሴት ጓደኛ የለንም። ተያይዘን ትምህርት ቤት እንሄዳለን። ተያይዘን ወደ ቤት እንገባለን። ክፍላችን አንድ ላይ ነው። የምንቀመጠው ጎን ለጎን ነው። በትምህርታችንም በጣም ጎበዞች ተማሪዎች ነበርን። ከክፍል ወደ ክፍል ስንሸጋገር ክፍል ብንለያይ እንኳን ሁለታችንም ስለምናለቅስ እናታችን አስተማሪዎቹን ለምና አንድ ላይ ታደርገን ነበር። እናታችን ከእናትነትም በላይ እንደ ጓደኛችን ነበር የምናያት። ከሷ የምንደብቀው ምንም አይነት ሚስጥር የለንም። ቢከፋንም ብንደሰትም ቢያመንም ሁሉ ነገራችን እናታችን ብቻ ናት። እሷም ያለኛ ማንም የላትምና ፍቅራችን በቃላት የሚገለጽ አልነበረም። እንዲህ እንዲህ ያልን ወደ ሁለተኛ ደረጃ ተሸጋገርን። 9ኛ ክፍል ላይ ግን ከእህቴ ጋር ክፍል ተለያየን። አንድ ላይ እንዲያደርጉን ብንጠይቅም አይሆንም ተባልን። እኛም ምንም ማድረግ ስለማንችል በእረፍት ሰዓት አብረን እየሆንን መማር ቀጠልን። ሁለታችንም ኮስታሮች ስለነበርን ማንም ደፍሮ አይቀርበንም ነበር። ወደ 10ኛ ክፍል ተሸጋገርን። በኋላ ግን ከተማሪዎች ጋር እየተግባባን መጣን። እኔም እህቴም አንዳንድ የሴት ጓደኞች ከየክፍላችን ያዝን። የኔ ጓደኛ ሜሮን ትባላለች። የእህቴ ጓደኛ ደግሞ ኒላት ትባላለች።
በእረፍት ሰዓት አንድ ላይ እየተሰበሰብን ደስ የሚልና ጥሩ ጊዜ እያሳለፍን ወደ ክፍላችን እንገባለን። በዚህ ጊዜ ነበር ዛሬም ድረስ በጸጸት ጅራፍ ስገረፍ እንድኖር ያደረገኝን ነገር የተፈጠረው። ጊዜው ጥቅምት አጋማሽ ላይ ነው። 10ኛ ክፍል እየተማርን እያለ ነበር። በእረፍት ሰዓት እህቴን ለመጥራት ወደ ክፍሏ አመራው። ክፍሏ በር ላይ ደርሼ ወደ ውስጥ ልገባ ስል ከውስጥ እየወጣ ከነበረ ልጅ ጋር ተጋጨን። ይቅርታ ጠይቆኝ አልፎኝ ሄደ። እየተጣደፈ ስለነበር ልብ ብሎም አላየኝም። እኔ ግን በጣም ነበር ያየሁት። ረጅም ነው፣ ሁሉ ነገሩ ደስ የሚል። ልቤ ለምን እንደዛ እንደመታ አላውቅም፣ ብቻ የማላቀው ስሜት ነበር የተሰማኝ። ከዓይኔ እስከሚጠፋ ድረስ ቆሜ ካየሁት በኋላ ወደ ውስጥ ገባው። እህቴ ቁጭ ብላ ስትጽፍ አገኘኋት። ከዛን ቀን በኋላ ግን ልጁን ፍለጋ እህቴ ክፍል መመላለሱን ተያዝኩት። የልጁ ስም ቢንያም ይባላል። ተጫዋችና ከሰው ለመግባባት ፈጣን ስለነበረ ከእህቴ ጋር በአጭር ጊዜ ተቀራርበዋል። ከእኔም ጋር አስተዋውቃኝ እኔ፣ እህቴ፣ እሱ፣ ሜሮን፣ ሜላት አምስታችንም ምርጥ ጓደኛሞች ሆንን። በእረፍት ሰዓት ተሰብስበን እያጥናንና እየተጠያየቅን ጥሩ ጊዜ እናሳልፋለን። ወደ ቤት ስንለቀቅ አብረን እንሄዳለን። በቃ ጥሩ ቅርበት ፈጠርን። እኔ ግን በጣም እየወደድኩት መጣው። እሱ መሳቅ፣ መጫወት፣ እዛም እዚህም ወከባ መፍጠር፣ መዝናናት እንጂ ለማናችንም የተለየ ስሜት አያሳየንም። አራታችንንም በእኩል ዓይን ነው የሚያየን። ብቻ አንዳንድ ጊዜ እህቴና የብቻችንን እንሁን እያለ ይዟት ራቅ ብለው ይቀመጡና ያወራሉ፣ ይሳሳቃሉ። ምን እንደሚያወራት በምን እንደሚስቁ አላውቅም፣ ግን ለብቻቸው ሲሆኑ በጣም እናደድ ነበር። እኔና እህቴ ጓደኞቻችንም አስተማሪዎቻችንም እየተመሳሰልንባቸው ስለተቸገሩ እንዲለዩን በማለት የዩኒፎርማችንን ሸሚዝ እኔ እጀ ጉርድ እሷ ደግሞ እጀ ሙሉ መልበስ ጀመርን። የጸጉር ስታይላችንም እሷ ብዙ ጊዜ ሹሩባ ስለምትሰራው እኔ ደግሞ አስይዘዋለሁ። በዛ በዛ በቀላሉ ማን ትህትና ማን ልዕልት እንደሆንን መለየት ጀመሩ። በዚህ መልኩ እኔም የቢንያም ፍቅር እየባሰብኝ ሲመጣ ጸባዬ መቀያየር ጀመረ። እቤት ውስጥ በሆነው ባልሆነው መነጫነጭ የዘወትር ስራዬ ሆነ። እናቴ ሁሉ ነገሬን ስታስተውል ልክ አልሆን ቢላት ምን እንደሆንኩ እንድነግራት ትገፋፋኝ ጀመር። እንደ ነገርኳችሁ እናታችን ግልጽ ሆና ስላሳደገችን እንደ ጓደኛችን ነበር የምንቀርባት። ብዙም ሳልጨነቅ እነ ትህትና ክፍል የሚማር ቢንያም የሚባል ልጅ እንደወደድኩ ነገርኳት። መጀመሪያ ትንሽ ብደነግጥም ወደ መኝታ ክፍሏ ይዛኝ ገብታ ልጄ ለእኔ ሁሌም ሕፃን ሆናችሁ ስለምታዩኝ ነው የደነገጥኩት እንጂ አሁን እድሜያችሁ መሆኑን አላጣውም። አሁን ላይ ትምህርታችሁን ብቻ ጠንክራችሁ ብትማሩልኝ ደስ ይለኝ ነበር። ሆኖም ግን ፍቅር ባልፈለጉት ጊዜ አሽሽተው በፈለጉት ጊዜ የሚያመጡት ነገር አይደለም። ለመሆኑ ልጁ ላንቺ ምን አይነት ስሜት አለው? ብላ ጠየቀችኝ። እኔም ምንም የተለየ ስሜት እንደሌለውና እንደውም ከኔ በላይ ትህትናን እንደሚቀርባት ብቻቸውንም ሆኖ እንደሚያወሩ ነገርኳት። እናቴ ብዙ ከመከረችኝ በኋላ ለጊዜው የእህቴን ስሜት እስከምናውቅ ድረስ ምንም ነገር ለእህቴ እንዳልነግራት ተነጋገርን። ምናልባት እህቴስ ወዳው ቢሆን? በዚህ መልኩ ትምህርታችንን እየቀጠልን እያለ ግማሽ ሴሚስተር ተጠናቆ ሁለተኛ ሴሚስተር ከመጀመሩ በፊት የ15 ቀን እረፍት ተሰጥቶን ትምህርት ሲዘጋ እኛም እየተሰነባበትን ወደ ቤታችን ስንበተን ቢንያም ቻው ብሎን ከሄደ በኋላ ራቅ ብሎ ትህትናን ለብቻው ጠርቷት የተጠቀለለ ወረቀት ሰጣትና ጉንጯ ላይ ስሟት እየሮጠ ሄደ። የሳማትን ጉንጯን በስስት በእጇ እያሻሸች ፈገግ ብላ ወደ እኔ መጣች። የምን ወረቀት ነው የሰጠሽ? አልኳት አይኔን አፍጥጬባት።
ይድረስ ለምወድሽ ትትና ቲቲዬ፣ ይህንን ደብዳቤ ካነበብሽ በኋላ ምናልባት ልትርቂኝ ልትቀየሚኝ ትችያለሽ። እንዲህ አይነት ነገር ላለማሰብ ብዙ ሞክሬ ነበር፣ ግን አልቻልኩም። ትሁት፣ በጣም አፈቅርሻለሁ። አልፈልግም እንኳን ብትይኝ ንጹህ ጓደኝነታችንን ስለምፈልግ እባክሽ እንዳትርቂኝ። ያንቺው ቢንያም። አንብቤ ከጨረስኩ በኋላ ድርቅ ብዬ ነበር የቀረሁት። ቀና ብዬ እሷን አየኋት። ፊቷ በፈገግታ እንደደመቀ ደብዳቤውን በተመስጦ እያነበበች ነው። ትወጂዋለሽ እንዴ አልኳት፣ አልወደውም እንድትለኝ እየተመኘው። ማንን አለችኝ ደብዳቤው ላይ እንዳፈጠጠች። ቢኒ ነዋ አልኩ ጮክ ብዬ። እንደ ማፈር ብላ ትንሽ ዝም ካለች በኋላ አዎ ከተቀራረብን ጀምሮ ወድጄዋለሁ፣ ግን አንቺንና እማዬን ስለፈራው ሳልነግራችሁ ቀረው እንጂ ቢኒን በጣም ነው የምወደው። የባሰ በተቀመጥኩበት ደንዝዤ ቀረሁ። በእጄ ይዤ የነበረውን ወረቀት ወደቀ። ትኩር ብዬ አየኋት። እህቴ አልመስልሽ አለችኝ። እንደምንም ራሴን አረጋግቼ ለማንኛውም አሁን እማዬ ሁሉንም ነገር ማወቅ አለባት አልኳት። ዝም አለችኝ። ተነስቼ የወደቀውን ወረቀት አንስቼ ወደ ውስጥ ገባው። እሷም ተከትላኝ ገባች። እናታችን ከስራ ገብታ ሶፋ ላይ ጋደም ብላለች። የትምህርት ቦርሳዬን ወርውሬ ሁሌም እንደምናደርገው ሄጄ በተኛችበት ግንባሯን ስሚያት አጠገቧ ቁጭ አልኩ። ምን ነው? ምን ሆናችሁ ተኮራርፋችኋል እንዴ? አለች። ሁለታችንም በየተራ እያየችን ምንም ሳልናገር ደብዳቤውን ሰጠዋት። አነበበችውና ቀና ብላ አየችን። እህቴ እንዳቀረቀረች ከኛ ራቅ ብላ ተቀምጣለች። እናቴ ከተኛችበት ተነስታ ቁጭ ካለች በኋላ ወረቀቱን አጣጥፋ ሉሌ ተነሺ፣ ዩኒፎርምሽን ቀይረሽ መክሰስ አቀራርቢ፣ እኔና ትሁት ብቻችንን ማውራት አለብን አለችኝ። እኔም እንደ ታዘዝኩ ተነስቼ ወደ ውስጥ ገባሁ። ልብሴን ቀያይሬ ምግብ ይዤ ስመጣ አውርተው ጨርሰዋል። ከምግብ በኋላ ወደ ጥናት ገባን። መሸ። እናቴ መኝታ ክፍሏ ስትገባ ተከትያት ገብቼ ጠየኳት። ትህትና ቢንያምን ስለምትወደው አብራው መሆን እንደምትፈልግ እንደነገረቻት ነገረችኝ። እማ እኔም እኮ ወደዋለሁ አልኳት፣ እምባዬ እየወረደ ለመቆጣጠር እየታገልኩ። አውቃለሁ ልጄ አውቃለሁ፣ ግን ይሄ ልጅ ላንቺ ቢለው ኖሮ እህትሽን አይወዳትም ነበር፣ እህትሽም አትወደውም ነበር። ስለዚህ ልጄ እሱ አሁን የእህትሽ ነው፣ እባክሽ ተያቸው፣ ሁሉንም ነገር ለመርሳት ሞክሪ። የአንቺ አዳም ደግሞ የሆነ ቦታ ነው ያለው፣ በህይወት መንገድ ላይ አንድ ቀን ትገናኛላችሁ እያለች እቅፍ አድርጋ እየሳመችኝ ታጽናናኝ ነበር። እናቴን ማስጨነቅ አልፈለግኩም። እንዳለችኝ ቢኒን ለእህቴ ትቼ ለመኖር ወሰንኩኝ። ግን አልቻልኩም። በተለይ ትምህርት ተጀምሮ ፍቅራቸውን በይፋ አደባባይ ሲያወጡት በቅናት ላብድ ደረስኩ። እህቴ እንደዛ የምሳሳላት እህቴ አልመስልሽ አለችኝ። ጠላዋት። አጠገቤ ባየዋት ቁጥር እነቂያት እነቂያት ይለኛል። እሷ ግን አሁንም እንደ ልጅነታችን በንጹህ ልቧ ትወደኛለች። ከቢኒ ጋር ያሳለፉትን ነገር ታወራልኛለች። በጽሞና ካዳመጥኳት በኋላ ተደብቄ አለቅሳለሁ። በዚህ ሁኔታ እሷና ቢኒ ጥሩ ውጤት በማምጣት እኔም እንደምንም ተንጠልጥዬ ወደ 11ኛ ክፍል መሰናዶ ገባን። አብረው ባየዋቸው ቁጥር ለእህቴ ያለኝ ጥላቻ እየባሰ መጣ። በቃ እነሱን ለመለያየት አንድ ተንኮል በአይምሮዬ ማውጠንጠን ጀመርኩ። እንደሷ ጸጉሬን ሹሩባ መሰራት ጀመርኩ። የዩኒፎርሜን ሸሚዝ እንደሷ ረዥም መልበስ ጀመርኩ። ሁሌም ከትምህርት ቤት ስንመለስ መንገድ ላይ ተራ በተራ እየያዘ የሚያስቸግረንን ልጅ ትህትና ነኝ ብዬ ተተዋወቅኩትና ቀረብኩት። ከዛን ጊዜ በኋላ አልፈልግህም፣ ጓደኛ አለኝ፣ ካሁን በኋላ እንዳትከተለኝ ብዬ ተውኩት።
ይህን ያደረግኩት ያለ ምክንያት አልነበርም። ያሰብኩትና የጠነሰስኩት ተንኮል እንዲሳካልኝ ብዬ በማሰብ ነበር። ከዛም እንደ በፊቱ style የተመለስኩ። ሹሩባ መሰራት ተውኩ፣ ሸሚዜን ቀየርኩ። ልጁ ያኔ ትህትናን እየተከተለ እንዴት ያለ ምክንያት ፍቅር አስጀምረሽኝ አልፈልግም ትይኛለሽ እያለ መውጫ መግቢያ አሳጣት። እሷ ምንም ግን የምታውቀው ነገር ስላልነበረ እባክህ ተወኝ፣ እኔ በጣም የምወደውና የሚወደኝ ጓደኛ አለኝ ብትልም ልጁ ጭራሽኑ መዛት ማስፈራራት ጀመረ። እኔም ምንም እንዳላወቀ ሰው ሄጄ እህቴን ምን አድርጊ ነው የምትላት አልኩት። እሱም ፍቅር አስጀምራኝ አልፈልግም አለችኝ አለኝ። እኔም አዎ እሷ በጣም የምትወደው ጓደኛ አላት፣ ቢንያም ይባላል። ከፈለክ አድራሻውን እነግርሃለሁ፣ እሱን ሄደህ አናግረው። እህቴን ግን ካሁን በኋላ ለቀቅ አድርጋት ብዬው የቢንያምን ሰፈር ነግሬው መጣው። ልጁ ሳይውል ሳያድር በነገርኩት መሰረት እነ ቢንያም ሰፈር ሄዶ ዱላ ቀረሽ አደገኛ ጸብ ፈጥሮ ቢንያምን አስጠንቅቆት መጣ። ቢኒም ትህትና ከሱ በፊት ፍቅረኛ እንደነበራትና ደብቃው እንደሆነ ስለገመተ በንጋታው ትምህርት ቤት ሲሄድ ተጣሉ። በጣም ደስ አለኝ። ሆኖም ደስታዬ ብዙ አልቆየም። ቢኒና ትሁት ከልባቸው ይዋደዱ ነበርና ከ3 ቀን በላይ ተኮራርፈው መቆየት አልቻሉም። እራሱ ቢኒያም እቤት ድረስ እየተመላለሰ ይቅርታ ይላት ነበር። ግን እንዴት እንደዚህ አድርጎኝ ብላ፣ ሆኖም ግን እሷ በጣም ስለምትወደው ይቅርታውን ተቀብለው ታረቁ። እኔ ግን ሰላም ልሰጣቸው አልቻልኩም። እቤት ስትገባ ትህትናን እንዴት በፈለገው ሰዓት እየተጣላሽ ሲታረቅሽ እሺ ትይዋለሽ፣ ለምን ራስሽን አታስከብሪም እያልኩ መወትወት ጀመርኩ። አልተሳካልኝም። ከራሷ በላይ ትወደዋለች። እንዲህ መዋደዳቸውን እንኳን እያየው ልቤ ሊራራ አልቻለም። ይባስ እንደውም አውሬ ሆንኩኝ። በቃ ሁሉም ነገር አስጠላኝ። እናታችንን እንኳን በተናገረችኝ ቁጥር ማመናጨቅ፣ መቆጣት፣ ማኩረፍ ጀመርኩ። 11ኛ ክፍል አጠናቀን ወደ 12ኛ ክፍል ተሸጋገርን። አሁን ደግሞ ጭራሽ እኔና ቢንያም አንድ ክፍል ሆነን። ትህትና ለብቻዋ ሌላ ክፍል ደረሳት። ከቢኒ ጋር አንድ ክፍል መግባታችን ለጊዜው ደስ ቢለኝም ግን እየዋለ እያደር እሱን እሱን እያየው ስፈዝ በትምህርቴ እየሰነፍኩ መጣው። እሱ ግን አይን ጥሎት እንኳን ዞር ብሎ አያየኝም። ክፍል ውስጥ ትኩረቱ ትምህርቱ ላይ ብቻ ነው። በረፍት ደግሞ ወደ ፍቅረኛው ይሮጣል። በቃ እኔ ያፈቀርኩት ቢንያም ይሄ ነው። የሁል ጊዜ ተግባሩ ይሄ ብቻ ነው። እኔ ግን ለሱ በሱ ምክንያት የምወዳትን ብቸኛዋ መንትያዋን እህቴን ለዓይኔ ጠልቻታለሁ። እንደዛ የምወደውን ትምህርቴን እረስቻለሁ። ራሴን እንኳን እንድረሳ ተገድጄ እረስቻለሁ። ህይወቴ ተመሰቃቅሏል በሱ ምክንያት። ለምንድን ነው ግን የማይፈልገንን ሰው ላይ ተተክለን የምንቀረው? መልሱን ለእናንተ ትቼ እኔ ታሪኬን ልቀጥል። ጊዜያቶች ነጎዱ። ቢኒና ትህትና ፍቅር ከጀመሩ አንድ አመት ሆናቸው። ድምቅ ባለ መልኩ አከበሩት። እሷም እናታችንን አስተዋወቀችው፣ እሱም ቤተሰቦቹን ሁሉ አስተዋወቃት። ፍቅራቸው በየቀኑ እየጨመረ ይበልጥ እያማረ ሄደ። የእኔ ልብ ውስጥም ለቢኒ ያለኝ ፍቅርና ለእህቴ ያለኝ ጥላቻ እየጨመረ ሰውነቴ ደግሞ እየተጎሳቆለ የልጅነት መልኬ እየጠፋ ሄደ። በእንቅልፍ ላይ ጆሮ ደግፍ እንዲሉት የ12ኛ ክፍል ሁለቱ በከፍተኛ ውጤት አስመዝግበው ወደ ዩኒቨርሲቲ የሚያስገባቸውን ከፍተኛ ነጥብ አምጥተው ሲያልፉ እኔ ዝቅተኛ ውጤት አምጥቼ ወደኩ። በቃ አሁን የባሰ እንዳይስተካከል ሆኖ ህይወቴ ተመሰቃቀለ፣ ዝብርቅርቁ ወጣ። እህቴን ለምን ቤት ውስጥ አየሁሽ እያልኩ ላንቃት እነሳለሁ። ያቺ ንጹሕ እህቴ ግን እኔ ነጥብ ስላልመጣልኝ በሱ የምበሳጭ ስለሚመስላት እኔን ለማጽናናት ከስሬ አልጠፋም አለች።
እኔ እንዲህ የምሆንበትን ምክንያት የምታውቀው እናታችን ሰላም የነበረው ደም ግፊቷ በእኔ እንዲህ መሆን እየተነሳባት አልጋ ስትይዝ ስትነሳ፣ አልጋ ስትይዝ ስትነሳ ጤና አጣች። ብትመክረኝ ብትዘክረኝ የምመለስ ልጅ አልነበርኩም። ጭራሽ አንቺ ነሽ ተይ ብለሽኝ አስጥለሽ ለልጅሽ አድልተሽ ፍቅሬን የቀማሽኝ እያልኩ እናቴን በበሽታዋ ላይ በሽታ ሆንኩባት። አሁን ሁሉ ነገር ሲያልፍ እንዲህ ሊቆጨኝ፣ ያኔ ግን ምንም አይመስለኝም ነበር። እህቴ አዋሳ ዩኒቨርሲቲ፣ ቢኒ ደግሞ መቀሌ ዩኒቨርሲቲ ደረሳቸው። ሆኖም ተለያይተው መማር ስላልፈለጉ ቢኒ በገንዘብ ወደ ሐዋሳ አስቀይሮ አንድ ላይ ተጓዙ። እኔም እናቴ ቤት ውስጥ ቀረሁ። የግል ኮሌጅ እንድማር እናቴ ብትለምነኝም ፈቃደኛ አልነበርኩም። ቁጭ ብዬ ነገር ማውጠንጠን፣ ተንኮል መሸረቤን ተያያዝኩት። እኔ በሕይወት ቆሜ እነሱ ተጋብተው ልጆች ወልደው እንደማይኖሩ ራሴን አሳመንኩ እና ክፉ ክፉ ነገር እንዳደርግ አእምሮዬ ውስጤ ይመላለስ ጀመር። እኔም በሕይወት እያለው እነሱ ተጋብተው እንደማይኖሩ ወሰንኩ። በዚህ ሁኔታ እናታችን ህመሟ ከእለት እለት እየተባባሰ ስለመጣ መስራት ስላልቻለች ስራዋን ለመልቀቅ ተገደደች። እናም እቤት ውስጥ መቀመጥ ስትጀምር እኔ ቤት ውስጥ ሆኜ እናቴን ማስታመም ቀርቶ እቤት ውስጥ እሷን ላለማየት እያልኩ ሰፈር ውስጥ ካሉ ቤተሰብ ካሰለቹ ዱርዬዎች ጋር መዋል ጀመርኩኝ። ጠዋት ወጥቼ ማታ ለመኝታ ብቻ ነበር እቤት የምገባው። እናም ከእለታት አንዱ ቀን ግን እነሱ እንደሚያደርጉት ሱስ ውስጥ ገብቼ ጫት፣ ሲጋራ፣ መጠጥ፣ ሺሻ የዘውትር ስራ የሆነ እነሱን ስጠቀም ሁሉንም ነገር ረሳለሁ። እናታችን ለወደፊት ህይወታችን በማሰብ ሁለተኛ ደረጃ እየተማርን ጀምራ ደሞዝ ስትቀበልና የቤት ኪራይ ገንዘብ ስትቀበል ለሁለታችንም የባንክ አካውንት ከፍታ ገንዘብ ታስቀምጥልን ስለነበር ታዲያ ደብተሩ bank book ኡ እሷ ጋር ነበር የሚቀመጠው። እህቴ ወደ ዩኒቨርሲቲ ስትሄድ የእሷን book አውጥታ ስትሰጣት ተደብቄ ቦታውን አይቼ ስለነበር የኔን book አውጥቼ ብሩን ለሱሴ እያወጣው መጠቀም ጀመርኩ። ከጊዜ በኋላ እናቴ ሁሉንም ነገር ደረሰችበት። ለጊዜው ብትናደድብኝም የወላድ አንጀት ሆኖባት ደሞ ተይ እያለች መምከር ማስመከር ጀመረች። ይህ ሁሉ ሲሆን ግን ከትምህርቷ እንዳትስተጓጎል ብላ ለእህቴ ምንም አትነግራትም ነበር። ስትደውልም ደህና ነን፣ አንቺ ትምህርትሽ ላይ አተኩሪ ነበር የምትላት። ከ6 ወር በኋላ እህቴና ቢኒ ለእረፍት ሲመጡ ደግሞ እነሱን ሳይ በሽታ ያገረሸብኝ። ሁለቱም በጣም አምሮባቸዋል። እህቴ ናፍቆቷን መታ እላይ ላይ ስትጠመጠምብኝ፣ እኔ ግን እየቀፈፈኝ ነበር ሰላም ያልኳት። ቢኒ ሰላም ሊለኝ ወደ እኔ ሲመጣ ግን ሮጬ ነበር የተጠመጠምኩበት። እህቴ አብራኝ ቁጭ ብላ ማውራት መጫወት ብትፈልግም ጓደኞቼ ጋር ቀጠሮ አለብኝ ብዬ ትቻት ወጣው። ማታ አምሽቼ ሁሉም ከተኙ በኋላ ገብቼ ተኛው። ጠዋት በጣም አርፍጄ ተነሳው። እህቴ የድሮ የትምህርት ቤት ጓደኛዋን ሰላም ልትል መውጣቷን ሳረጋግጥ ልብሴን ቀያይሬ ቶሎ ወጣው። ብቻ እንዲህ እንዲህ እያልኩ እህቴና ቢኒ የእረፍት ቀናቸውን ጨርሰው ተመለሱ። ደስ አለኝ። እዛው ማላያቸው ቦታ የፈለጉትን ይሁኑ። በዚህ ሁኔታ እኔም በሱሴ እየገፋውበት እናቴም ህመሟ እየበረታ ሲመጣ ልጅ እንደሌለው ሰው ተከራዮቻችን ሐኪም ቤት ወስደው ይመልሷት ነበር። እኔ ግን ምንም አይመስለኝም ነበር። መጨረሻ ላይ እዛው ሆስፒታል ውስጥ አልጋ በያዘች በሳምንቱ ሲሄድ እናቴን ሳያት ከድሮ የሰውነት ጎዳና ወጥታ ስለነበር እኔም እዛው ሆስፒታል ከእናቴ ጋር እየዋልኩ እያደርኩ ማስታመም ጀመርኩ። እናታችን እየደከመች መጣች። እናቴ በመጨረሻ ተስፋ ቆርጣ ስለነበር እህቴን ከዩኒቨርሲቲ አስጠራቻት። አንድ ቀን ምሽት ላይ ከተኛችበት አልጋ ላይ በሐኪሞች ድጋፍ ተይዛ ቁጭ ካለች በኋላ እኔና እህቴን በአንድ እጇ የኔን እጅ በአንድ እጇ የእሷን እጅ ይዛ ልጆቼ ከፈጣሪ በእኩል ቀን በእኩል ሰዓት ሁለታችሁንም እንደ ተሰጣችሁኝ ሁሉ በእኩል ዓይን፣ በእኩል ፍቅር፣ በእኩል መንገድ እህት ብትፈልጉ እህት፣ ጓደኛ ብትፈልጉ ጓደኛ ሆኜ አሳድጊያችኋለሁ። እናንተም እህት፣ ልጅ፣ ዘመድ ሲከፋኝ መጽናኛ ስጠቃ መከታ ሆናችሁኛል። ደግሞ እንደዚሁ ወግ ማዕረጋችሁን የልጅ ልጃችሁን ባይ ደስ ይለኝ ነበር። ሆኖም አሁን እኔ ወደ አባታችሁ መጠሪያ ጊዜ እንደተቃረበ ታውቆኛል። ስለዚህ ከዚህ በኋላ እርስ በእርሳችሁ እናትም እህትም ጓደኛም ዘመድም አለኝታም ሆናችሁ ለመኖር ቃል ግቡልኝ አለችን። ከብዙ ለቅሶና ሐዘን በኋላ ሁለታችንም እጇን ስመን ቃል ገባንላት። እናታችን ከ2 ቀን በላይ አልቆየችም፣ ሞተች። በዛ ጊዜ የነበረውን ሐዘን እንዲህ በቀላሉ የምገልጸው አልነበረም። ብቻ ከሐዘኑ በኋላ እህቴም ወደ ትምህርቷ ሄደች። እኔም ባዶ ቤት ታቅፌ ቀረው። ሁሌም የእናቴ ምስል መንፈሷ ይመጣብኛል። ያመነጫጨኳት፣ አንቺ ነሽ ሕይወቴን ያበላሸሽው እያልኩ የኮነንኳት ኃጢአቴ ሁሉ ትዝ ሲለኝ እሱን ለመሸሽ ወደ ተውኩት ጫትና ሲጋራ መጠጥ እመለሳለሁ። 2 ዓመታት በዚህ መልኩ አለፉ። እህቴ ልትመረቅ 6 ወር ቀራት። በዚህ ጊዜ ለሷ ደስታ ቢሆንም ለኔ ደግሞ መርዶ ነገረችኝ። ከቢኒ ጋር የምርቃታቸው ቀን ሊጋቡና ሰርጋቸውንም ያኑ ቀን ሊያደርጉት እንዳሰቡ በደስታ ተውጣ አጫወተችኝ። የሆነ ነገር ከሆዴ ውስጥ ሲጨስ ታወቀኝ። ፊቴ በአንድ ጊዜ ተለዋወጠ። እንደምንም ስሜቴን ተቆጣጥሬ ጥሩ ነዋ፣ ደስ ይላል፣ ለሰርጉ ተዘጋጂ በይኛ፣ አንዷ እህቴ ልድር ነው ብዬ አቅፌ ሳምኳት። እሷም ከልቧ ተጠምጥማ ሳመችኝ። ከዛን ቀን በኋላ ሰላም አጣው። ትቼዋለሁ፣ እረስቼዋለሁ ያልኩት ነገር እንደገና አገርሽቶብኝ አረፈው። እንደማቆም ለእናቴ ምዬ ተገዝቼ ቃል የገባሁትን ሱስ ሙሉ በሙሉ ባላቆምም በጣም ቀንሼ የነበርኩትን እንደገና ብሶብኝ አረፍኩ። መቃም፣ ማጨስ፣ መጠጣት፣ ከዛ ይህንን ዓለም መርሳት በቃ። እንዲህ እንዲህ እያለ ሽማግሌ ተላከ። ቀን ተቆረጠ። የእህቴ ሰርግና መመረቂያ 2 ወር ቀረው። እህቴም ከሐዋሳ እየተመላለሰች ስለ ፕሮግራሙ ታወያየኛለች፣ ሽር ጉድ ትላለች። አንድ ቀን ከሰዓት ላይ እንደ ልማዴ ሱሴን ለማስታገስ እኛ ሰፈር ከተቀመጥኩ የሚያውቁኝ ሰዎች አይተው ለእህቴ እንዳይነግሯት ብዬ ሩቅ ሰፈር እየሄድኩ ነው የምጠቀመው። ያን ቀንም ተጠቅሜ ወደ ሰፈር በታክሲ እየተመለስኩ እያለ ከኋላዬ ወንበር ተቀምጬ እየሄድኩ በነበረበት ወቅት ነበር አጠገቤ የተቀመጡት ሁለት ሴቶች ስለ አንዲት ባሏን መድኃኒት አብልታ ስላሳበደችው ሴት ሲያወሩ እኔም ጆሮዬን ወደ እነሱ ጣል አድርጌ ማዳመጥ ጀመርኩ። አንደኛዋ እንዲህ ትላለች። ይገርምሻል፣ በዶሮ ወጥ ውስጥ እኮ ነው ያበላችሁ። ለአመት በዓል በሰራችሁ ዶሮ ወጥ ውስጥ መድኃኒቱን ጨምራ አበላችሁ። እናም እንደምታየው እሱም አብዶ ጨርቁን ጥሎ ቀረ። እሷም ንብረቷን ሽጣ ጠፋች። ደግሞ እኮ መድኃኒቱን ያሰራችው ሀና ማርያም የሚባል ሰፈር ታዋቂ የሆነ የባህል ሕክምና የሚሰጥበት ሰውዬ ጋር ሄዳ እኮ ነው። አይገርምሽም? ስትል ሰማዋት። ምን እንደመራኝ ባላውቅም ቀጥታ ከታክሲ እንደወረድኩ ወደ ሀና ማርያም ወደሚወስደው ታክሲ መጫኛ በመሄድ ሀና ማርያም ወደሚለው ታክሲ ይዤ ሀና ማርያም ወደሚባለው ሰፈር እኔ ባላቀውም ሰዎች እንዴት መሄድ እንዳለብኝ እየጠየቅኩ መውረጃ የደረሰና ወረድኩኝ። እዛ ስደርስ የተባለውን መድኃኒት ቀማሚ ሳጠያይቅ በጣም ታዋቂና የቆዩ በመሆናቸው ምክንያት በቀላሉ ነበር ያገኘሁት። እናም እዛ እንደደረስኩ ግን ታዋቂ የባህላዊ ሕክምና ስለሆኑ ጥሩ ሕክምና ስለሚሰጡ ይሁን ወይም ሰዎች እንደኔ ለተንኮል ከመቸኮላቸው የተነሳ ይሁን በጣም ብዙ ሰው ስለነበር ገብቼ ሰውየውን አሁን ምንድን ነው የምለው ብዬ ሀሳብ ሆኖብኝ ስለነበር አሁን ገብቼ እህቴን እንዲያሳብዱልኝ ነበር የመጣሁት ስላቸው፣ አንቺ ወረበላ ሴት ምን አይነት ሴት ብትሆኚ ነው የገዛ እህትሽ ላይ እንዲህ የምታደርጊው ቢሉኝ እዛ ለተሰበሰቡት ሰዎች ቢነግሩብኝ እነሱም መጠቋቆሚያ እያደረጉኝ ከዛ ከዚህ እየገፈታተሩኝ ሲያወጡኝ በህሊናዬ ሳየው ወደ ኋላ መመለስ ፈለግኩ። ግን የእህቴን ነገር ሳስብ እንደገና አገርሽቶብኝ ባይሆን ሌላ መላ አላጣም። ደግሞም እነሱ ብር ሊጨምሩብኝ ሊሆን ይችላል እንጂ እንደዚህ አይነት አያደርጉም ብዬ በሀሳቤ ተስማምቼ ወረፋ ሲደርሰኝ ወደ ውስጥ ገባሁኝ። እሳቸው ጋርም ስደርስ ምን ብዬ እንደምጀምርና ጨንቆኝ ስለነበር ከመደንገጥ የተነሳ ሰውነቴ ላብ በላብ ስለሆነና እየተንቀጠቀጥኩ መሆኔን ሲያዩ
አይዞሽ የኔ ልጅ ተረጋጊ፣ ደግሞም አትፍሪ። ለክፉም ሆነ ለደግ ከሆነ የመጣሽው ችግርሽን ሳትፈሪ ንገሪኝ፣ መላ አይጠፋውም
እያለኝ ሲያበረታታኝ እኔም መድኃኒት ማለቴ የሚያሳብደውን ፈልጌ እንደመጣው ስጠይቃቸው
ለማን ነው
ብሎ ሲጠይቀኝ ለራሴ ማለትም ለ ብዬ ጸጥ ስለው ምንም አይነት የፊት መለዋወጥ ሳይታይበት ነበር የመጣውበትን አላማዬን በሚስጥር አጫወትኩት። እናም የጠየቅሽኝ ነገር ከባድ ስለሆነ በዛው ልክ ክፍያው እንደሚወደድብኝ ነገረኝ። እኔ ግን ቶሎ ይድረስልኝ እንጂ የፈለግከውን ያህል ይሁን እከፍልሃለሁ ብዬ ተስማምተን
አሁን እንዳልሰራልሽ እንዳየሽው ውጪ ያሉንን ሰዎች
በጣቱ እያመለከተኝ
አየሽ፣ ይህ ሁሉ ሰው ማስተናገድ ይጠበቅብኛል። ስለሆነም አሁን መስራት አልችልም። ደግሞም አንቺም የምትሰጭኝን ብር ይዘሽ ስላልመጣሽ
ብሎኝ ሳይጨርሰው
በቃ ዛሬ የማይደርስ ከሆነ ችግር የለውም እና መቼ ልመለስ
ስለው ጠዋት ላይ የጠየኩሽን ብሩን ይዘሽ ስትመጪ መድኃኒቱን መውሰድ እንደምችል ነገረኝ። ከዛ እስከምወጣ ድረስ ምንም አላመነታውም ነበር። ግን ከዛ ቤት ስወጣ ግን ይህ ሁሉ ብር የጠየቀኝ መድኃኒቱን ከውጭ ስለሚያስመጣው ነው ወይስ ከማዕድን ውስጥ ስለሚያስወጣው ነው ወይስ ብሩ ሲበዛብኝ ጊዜ ተመልሼ እንደማልመጣ አስቦ ነው እያልኩ ከራሴ ጋር ማውራት ጀመርኩ። ምንም ይሁን ምንም ብሩን ማምጣቴ አይቀሬ ነው ብዬ ራሴን አሳምኜው ወደ ቤት ተመለስኩ። በንጋታው ጠዋት ላይ የጠየቀኝን ገንዘብ ይዤ እየበረርኩ ሄድኩኝ። እዛም እንደደረስኩ ከመቸኮሌ የተነሳ ይሁን የውጭው በር ዝግ ሆኖ ነበር ያገኘሁት። እናም እየተበሳጨው ትንሽ ደቂቃ እንደተቀመጥኩ በሀሳብ መስመር ውስጥ ገብቼ መዋኘት ጀመርኩ። ከገባሁበት ሀሳብ ስነቃ ግን በሩ ተከፍቶ ሰው ሲገባ ሳይ ከተቀመጥኩበት በፍጥነት ተነስቼ ወደ ውስጥ ገብቼ ካናገርኩት በኋላ ያመጣውለትን ብር ቆጥሬ ስሰጠው እሱም ብሩን ተቀብሎኝ ቆጥሮ ካረጋገጠ በኋላ መድኃኒቱን እንዴት አድርጌ መጠቀም እንዳለብኝ ማስረዳት ጀመረ።
መጀመሪያ መድኃኒቱን የምታደርጊበት ሰው የሚወደውን ምግብ ወይም መጠጥ ከመረጥሽ በኋላ በሚወደው ምግብ ወይም መጠጥ ውስጥ አድርገሽ ብትሰጪው ከጥቂት ቀናት በኋላ ውጤቱን ታያለሽ
አለኝ።
ምን አለ መሪ ጌታ ጽጌ ትያለሽ
ብሎኝ መድኃኒቱን ሰጠኝ። መድኃኒቱን ተቀብዬ በእጄ ከያዝኩት በኋላ ቀጥሎ የማደርገውን ነገር እያሰብኩ ወደ ቤት ገባሁኝ። እቤት ገብቼ ለውዷ መንትያዋ እህቴ ምርጥ የሆነ ተንኮል ጠንስሼላት ሳበቃ ውድ እህቴ የምትመጣበትን ቀን በተስፋና በጉጉት እስከምትመጣ ድረስ ስራዬን ለመጀመር ተዘጋጅቼ መጠበቅ ጀመርኩ። የሰርጓን ጉዳይ መስመር ለማስያዝ ከ2 ቀን በኋላ እንደምትመጣ በስልክ ስለነገረችኝ ደግሞ እኔና እህቴ ከድሮ ጀምሮ የሚለየን ነፍሷን ይማረውና እናታችን ከሁለት አንዳችንን ስትቆጣን ለተወሰነ ጊዜ ከእህቴ ጋር አብረን እየሆንን ስናኮርፋት እናታችን ማንን እንደሆነ የተናገረችው ስለማታውቀን ሁለታችንም የምንወደውን የተለያየ ምግብ አብስላ አምጥታ ካበላችን በኋላ ነበር የምትለየን። እኔና እህቴ የሚለየን አንድ ተቃራኒ ባህሪ አለን። በምግብ ላይ እሷ ሽሮ ወጥ አትወድም፣ እኔ ደግሞ በጣም እወዳለሁ። እኔ እንጀራ ፍርፍር አልወድም፣ እሷ ደግሞ በጣም ትወዳለች። ይሄ ከድሮም የነበረ ጸባያችን ነው። ስለዚህ እሷ የመጣች ቀን ለራሴ ችክን ያለ ሽሮ ወጥ፣ ለእሷ ደግሞ ልክ እንደምትወደው አይነት አድርጌ ቆንጆ ፍርፍር ሰርቼ እንደተቀመጥኩ አእምሮዬን ማረፍ ስላልቻለ ሰው እንዴት የገዛ እህቱ ላይ ይህንን ያህል ይጨክናል እያለ አእምሮዬ ሲያስጨንቀኝ ቆየና ትንሽ ከተረጋጋው በኋላ ካስቀመጥኩበት ቦታ መድኃኒቱን አምጥቼ አይቶ እንዳላየ ሆኜ አይኔን ጨፍኜ መድኃኒቱን እጄ እየተንቀጠቀጠ ጨመርኩበትና እሷ የምትመጣበትን ሰዓት እስኪደርስ ድረስ የሰራሁትን ምግቦች በሳህን አድርጌ ጠረጴዛ ላይ አድርጌ አቀራርቤ ውዷ እህቴን መጠባበቅ ጀመርኩ። መጣች። ገና እንደገባች እላዬ ላይ ተጠመጠመችብኝ፣ ሳመችኝ። እንደ አጋጣሚ ሆኖ እህቴ በጠዋት ስለመጣች ባዶ ሆዷን ነበረችና እርቧት ስለነበር የምትወደው ምግብ ሰርቼ አቀራርቤ ስለጠበኳት በጣም ደስ ብሏታል። የምነግርሽ የምስራች ነገር ነበረኝ፣ ግን እርቦኝ ስለሆነ መጀመሪያ ልብላ ብላ ምንም ልቧ ሳይጠረጥር ወደ ምግቡ ወደ ቀረበበት ቀረበች። እኔም አዎ በቅድሚያ ቁርሳችንን እንብላና ተረጋግተን ሻይ እየጠጣን እናወራለን። ምን አስቸኮለሽ? ሰሞኑን እዚህ አይደለሽ? ብዬ እኔም ምግቤን አንስቼ ፊት ለፊቷ ቁጭ አልኩ። በጣም ጣፍጧት ደስ እያላት በላች። ሰውየው መድኃኒቱ ቀስ በቀስ ጤናዋን እያወከ ለእብደት እንደሚያበቃት ስለነገረኝ ያንን ቀን ምንም እንደማይፈጠር ተማመንኩ። ምግባችንን በልተን ሳህኑን አንስቼ አጣጥቤ ሻይ አፈላውና ለሁለታችንም ይዤ ሄድኩኝ። ቁጭ ብለን እየጠጣን እያለ ቢያንስ 10 ደቂቃ አካባቢ እንደሆነን በወሬ መሀል ሆዷን አልፎ አልፎ ጭምቅ እያደረገች ትተዋዋለች። ምን ነው ቲትዬ አልኳት፣ ምንም እንዳላወቀ ሰው። እሷም ትንሽ ፈገግ አለችና ቅድም እኮ ልነግርሽ ብዬ ቆይ ከምግብ በኋላ ይደርሳል ብዬ ነው። ሉሌ አክስት ላደርግሽ እኮ ነው፣ ደስ አይልም? እየሳቀች አለችኝ። አልገባኝም፣ ምን እያልሽኝ ነው? ተውት አልኳት አይኔን አፍጥጬ። ልልዬ ደግሞ አይገባሽም እንዴ? እርጉዝ ነኝ። 1 ወር ከ2 ሳምንት ሆኖኛል። ባለፈው ሳምንት ሐዋሳ ሆኜ ትንሽ አሞኝ ከቢኒ ጋር ክሊኒክ ስንሄድ ማርገዜን ነገሩኝ። እንዴት ደስ እንዳለን አትጠይቂኝ። ላንቺም በአካል በነግርሽ ይሻላል ብዬ ነው ዝም ያልኩሽ። አሁን እኮ ሆዴን ትንሽ ሲያመኝ ልጄ እየተገላበጠ ነው መሰለኝ። ደስ አይልም? ከት ብላ ሳቀች። እኔ ግን ያለችውን ብሰማትም ደንዝዤ እንደፈሰስኩ ቀርቻለሁ። ልዕል፣ አንቺ ልዕል፣ ልዑሌ! እህቴ ደጋግማ ስትጠራኝ ከተወሰኑ ደቂቃ ካሳለፍኩ በኋላ ከፈዘስኩበት ነቃው። ምን ነው እህቴ፣ ከጋብቻ በፊት ስላረገዝኩ ቅር ብሎሽ ነው እ አለችኝ አጠገቤ ከጎኔ ተቀምጣ። አረ በፍጹም ቲትዬ፣ ያው ልትጋቡ አይደል? 2 ወር ነው እኮ የቀራችሁ። ግን ቢኒ ማርገዝሽን ሲሰማ ምን አለ አልኳት። ወይኔ እሱማ ከኔ በላይ ነው የተደሰተው። ወዲያው እናቱ ጋር ደውሎ እማዬ የልጅ አባት ልሆን ነው ብሎ ሲጮህ ሐኪሟ ራሱ ሳቀች አለችኝ እህቴ ደስተኛ ሆና። ድንጋጤ ወደ ንዴት ተቀየረና የቅናት በሽታ የተነሳ።
እህቴ አሁንም በመሀል ሆዷን ጭምቅ አድርጋ እየያዘች እንደ ማቃሰት ትላለች። ሐኪም ቤት እንሂድ እንዴ አልኳት። ለይምሰል እንጂ ከልቤ አልነበረም። ደግሞም ሰውየው መድኃኒቱን ካበላኋት በኋላ ሐኪም ቤት ብትሄድም እንኳን የሚሰጧት ማንኛውም መድኃኒት ጭራሽ እንደሚያብስባት ስለነገረኝ ምንም አልፈራውም። አይ የእርግዝናው ባህሪ ነው መሰለኝ፣ ግን አሁን ይተወኛል አለች። የተጠነሰሰላትን ጉድ ያላወቀችው ምስኪኗ እህቴ። እንዲህ እየተጫወትን ሰርጓንና ምርቃቷን እንዴት ቆንጆ እንደሚሆን እያወራችኝ ወደፊት ስለሚኖራቸው ሕይወት ስለምትወልዳቸው ልጆች ስታወራኝ እኔም በውስጤ እየተቃጠልኩ ሳዳምጥ ሰዓታት ነጎዱ። የቢኒም ቤተሰቦች ሰላም ለማለት ሄደች። እዛም ምሳ በልታ አምሽታ መጣች። ትንሽ ከእህቴ ጋር ካወራን በኋላ ወደ መኝታ ሄድን። ሌሊት ላይ እህቴ በጣም ስታቃስት እንዲሁም ለማስመለስ ሲታገላት ሰማሁና ተነሳው። ጭራሽ እየባሰባት ሆዴን ተቃጠልኩ እያለች መጮ ጀመረች። እኔም በጣም ተደናግጬ ስለነበር ተከራዮቹን ቀስቅሼ ወደ ሆስፒታል ይዘናት ሄድን። ግሉኮስ ተደረገላት፣ መርፌ ተወጋችና ውጤቱን እስከሚያውቁ ጥቂት ቀን እዛው መቆየት እንዳለባት ነገሩን። በማግስቱ ቢኒ ሰምቶ መጣ። ቤተሰቦቹም ሆስፒታሉን አጨናነቁት። እኔም ስራዬ እንዳይታወቅብኝ ጠዋት ማታ በለቅሶ ሐኪም ቤቱን መበጥበጥ ጀመርኩ። እህቴ ሰውየው እንዳለውም ሐኪሞቹ በሚሰጧት መድኃኒት ጤናዋ ከእለት ወደ እለት እየተባባሰ ሄደ። መድኃኒቱ ውስጧን ጎድቷት ስለነበር በሆዷ የያዘችውን የ2 ወር ጽንስ ተቋረጠ። ሐኪሞቹ ይሄ ነው የሚባል ህመም አይናገሩም፣ ብቻ ግን በጣም ይከታተሏታል። በመጨረሻም አሁን ምግብ መውሰድ ስለምትችል ጤናዋም ከበፊቱ የተሻለ ስለሆነ መውጣት ትችላለች አሉን። ቢንያምም እሱ ቤተሰቦች ቤት ይዟት እንዲገባ ጠየቀኝ። እኔም በየቀኑ እያየኋት ጸጸት እንዳይሰማኝ ብዬ እሺ ውሰዳት፣ እኔ እየመጣሁ አያታለሁ አልኳቸውና ወደ እነሱ ቤት ይዘዋት ሄዱ። እህቴ ከቀናት በኋላ ዝም ብላ መሳቅ፣ ብቻዋን ማውራት፣ መለፍለፍ ጀመረች። አንዳንድ ቀን ደህና ስትሆን ደግሞ ሆዴ ለምን አይጨምርም? ልጄስ ለምን አይንቀሳቀስም? እርጉዝ አይደለሁ እንዴ? እያለች አጠገቧ ያገኘችውን ሰው ሁሉ ትጠይቃለች። እንዲህ መሆኗን ሲያይ ቢንያም ምን ማድረግ እንዳለበት በጣም ስለጨነቀው እንቅልፍ ምንም በአይኑ ዞር ሳይል ሲያድር ሲውል ሲያድር አንድ ሀሳብ መጣለት። ምን መሆኔ ነው? በእሷ የተነሳ ከቤተሰቤ ጋር ተጣላሁኝ። እህትዮ ተብዬ ራሱ ከመጣች ቆየች። እናም ከአሁን በኋላ ግን ይህንን ሁሉ ስቃይ መሸከም ስለማልችል በቃኝ ብሎ ቤተሰቦቹ ያሉትን ነገር ማሰብ ጀመረ። አንተ ለምን ወደ ቤቷ መልሰሃት አትገላገላትም? ደግሞ ልጄን እንዳትል የልጅ ጽንስ ከእናቷ ማህፀን ሳያወጣ ነው የተቋረጠው። እንደውም እሷ እንደዚህ ከቀጠለች ተስፋም የላትም። እናም አንተ ገና ወጣት ነህ። ገና በወጣትነት እንደዚህ አይነት አዘቀት ፈተና መግባትክን አንደግፈውም። እንደውም ካሁን በኋላ ለማን እያሰብክ ነው? እሷን በቃ ተዋትና የራስክን ኑሮ ኑር። አይ አሻፈረኝ የምትል ከሆነ ምርጫው ያንተ ነው ሲሉት ማለት ሲላቸው ከእሷ ወይም ከኛ ቤተሰቦች እሷን የምትል ከሆነ እሷን ይዘካት ውልቅ ከዚህ ቤት ትላላችሁ ሲሉት በቃ ምንም ብትሆን አሁን በቅርብ ቀን የማገባት ሚስቴ ናት፣ ከፈለጋችሁ እናንተ ጥንቅር በሉ ብሎ በስሜት መደንፋት ጀመረ። ለማንኛውም ግን እቤት እስከማገኝ ድረስ ብቻ ነው ከእናንተ ጋር የምቆየው ብሎ ብዙም ሳያወራ ዝም አለ። እያለ እያለ ጥቂት ቀናቶች አብሮ ቆይቶ ቢንያም ቤተሰቦች ያሉትን ነገር ካሰበ በኋላ አንድ ቀን ጠዋት ቢንያም የሆነ ነገር ጭንቅ ብሎት ወደ እኔ ስልክ ሲደውል በጣም ነበር የደነገጥኩት። ምክንያቱም ያረኩትን ነገር አውቆ ከሆነ ብዬ ነበር። እሱ ግን ደውሎ ቶሎ እንድመጣ ብቻ ነበር የነገረኝ። እኔም በቶሎ ታክሲ ተኮናትሬ እየበረርኩ ሄድኩ። ልክ ቤታቸው ስደርስ ሁሉም አቀርቅረው ተክሰዋል። ሳያቸው ጊዜ ምን አረጋችሁብኝ እህቴን ብዬ ስቅስቅ ብዬ እያለቀስኩ ወደ ቢንያም ተጠግቼ ምን የተፈጠረ ነገር አለ? ምን ሆናችሁ ስል አፈጠጥኩበት። እሱም መጀመሪያ ተረጋጊ ብሎኝ ትንሽ ተረጋግቼ ከቆየው በኋላ ስለፈለገኝ ጉዳይ ያጫውተኝ ጀመር። ጉዳዩም አሁን ባለችበት ሁኔታ እህቴን ማየት እንደማይችልና መቋቋም እንዳልቻለ ከቻልኩ ወይ ወደ ጸበል አሊያም ወደ አማኑኤል እንድወስዳት ለመነኝ። እኔም የእንቅርት ላይ ጆሮ ደግፍ እንዲሉ ምስቅልቅል ኑሮዬን ሳልደግፍ ሌላ ሸክም እላዬ ላይ እንደወደቀ ሳስበው ሕይወቴን ጠላሁት። ዓይኔን አፍጥጬ እኔ ለእህቴ እንደማላንስና የእሱን እርዳታ ምንም እንደማልፈልግና ከዚህ በኋላ አጠገባችን እንዳይደርስ አስጠንቅቄው እሷ ወዳለችበት እንዲወስደኝ ጠይቄው ወደ ውስጥ ገባሁ። ስገባ ያየሁትን ማመን አልቻልኩም። ያቺ ውብ መልከ መልካም እህቴ አጥንቷ ወጥቶ ተጎሳቁላ ከሰውነት ጎዳና ወጥታ አየኋት። በትልቅ በሚያምሩ አይኖቿ አይኖቼን ተመልክታ እጆቿን ወደ እኔ ዘረጋች። እኔም በኃጢአቴ የተጨማለቀውን እጄን እንደዚህ ማድረጌን ሳልጸጸት ዘረጋውላት። እሷም እህቴ የእናቴ ልጅ ብላ እጄን ስማ አንገቷ ስር ውሽቅ አድርጋ እባክሽ እህቴ እቤቱ ሰጂ ብላ ስቅስቅ ብላ አለቀሰችብኝ። እኔም አይዞሽ እህቴ ከዚህ በኋላ ከኔ ከእህትሽ አትለይም ብዬ አበረታተዋት። ከዛም በይ ተነሺ ብዬ እጇን ይዤ ላነሳ ስደግፋት ይቅርታ እህቴ ብላ እንባዋን ከዓይኗ ይጎርፍ ጀመር። እኔም ተደናግጬ ምንድነው ስላት መሄድም ሆነ መንቀሳቀስ እንደማትችል ቢንያም ጮሆ ሲነግረኝ ዘልዬ አንገቱን አንቄው ብገለው ደስ ባለኝ። የህይወታችን መመሰቃቀል በሱ መሆኑን ሳስበው መኖሬን ጠላሁት። እንደዛ እንዳልከነፍኩለትና እንዳላበድኩለት የነበረውን ልጅ ለዓይኔ ማየት ራሱ ተጸየፍኩት። የአገሬ ሰው ሲተርት እንደሚለው የምዬን ወደ አብዬ አድርጌው ድምፄን ከፍ አድርጌ ምን እንዳደረጋችኋት በሕግ ፊት ስትቀርቡ ትናዘዛላችሁ ብዬ ስልኬን ከቦርሳ ውስጥ አውጥቼ የታክሲ ደንበኛዬን ጠርቼ እህቴን ይዤ ወደ ቤት ተመለስኩ። እኔን ብሎ አዛኝ፣ እኔን ብሎ ተቆርቋሪ። እቤት እንደገባን ገላዋን አጥቢያት ጸጉሯን አበጥሬላት ቆንጆ ሹሩባ ሰርቻት እና ቆንጆ የምትወደውን አይነት ሾርባ ሰርቼላት አጠጥቻት እሷ ትንሽ ጋደም አለች። እኔም እሷ መተኛቷን ሳውቅ ጊዜ ከቤት ወጥቼ ወደ ቤተ ክርስቲያን ሄጄ ቤተ ክርስቲያን በር ላይ ስቅስቅ ብዬ እያለቀስኩ ለአምላኬ ኃጢአቴን በሙሉ ተናዝዤ ከዛም እምባዬን ጠራርጌ በመጸጸቴ የተነሳ ያ መድኃኒቱን የሰራልኝን ሰውዬ ጋር ለመሄድ ታክሲ ይዤ ስበር ሄድኩ። ታክሲ ውስጥ ቁጭ ብዬ በሀሳብ እልም አልኩኝ። ያሳለፍኩትን ሁሉ እንደ ቅዠት ሆነብኝ። አንድ የሚያረኳቸው ነገሮች የእውነት መሆኑ ተሳነኝ። ኦ አምላኬ፣ አረ ምን በደልኩ? ለምንስ እንዲህ ጨካኝ አድርገ ፈጠርከኝ? እያልኩኝ ሳላስበው እምባዬ ከዓይኔ እንደ ጅረት ይወርድ ጀመር። ከዛም የነቃሁት
እሙ ትቀጥያለሽ
ብሎኝ የታክሲው ወያላና የታክሲው ሹፌሩ ሲጮሁብኝ ጊዜ ነበር። እኔም ደረስን እንዴ አልኩ እምባዬን እያበስኩኝ።
ሙድ እየያዝሽ ነው እንዴ
አለኝና ሂሳብ ተቀበለኝ። እኔም መልስ እንኳን ሳልጠብቅ እየሮጥኩ ነበር ወደ መከረኛው ቦታ ያመራሁት። እዛ ስደርስ ብዙ ወረፋ አለ። አይ የኛ ሰው ምን ነው ለጥሩ ነገር እንዲህ ቢሰለፍ ብዬ ራሴን ጨምሮ ሁሉንም ታዘብኩት። ከዛም ወደ ሰልፉ ቦታ ሄጄ ተሰልፌ ተራዬ እስከሚደርስ ድረስ መጠባበቅ ጀመርኩ። ተራዬ ደርሶ ወደ ውስጥ ገባው።
ምን ፈለግሽ?
አለኝ ሰውየው።
እኔም ፈጠን ብዬ አንቱ እያልኩ በአክብሮት አስታወሱኝ አባቴ፣ ባለፈው መድኃኒት ከእርሶ ወስጄ ነበር አልኳቸው። እሳቸውም
ይሆናል እና አሁን ምን ልታዘዝ
አሉኝ። እኔም እግራቸው ስር ድፍት ብዬ በጣም ባደረግኩት ነገር እንደተጸጸትኩና ማርከሻ መድኃኒት ካለ እንዲሰጡኝና እህቴ ልትሞትብኝ ስለሆነ ከሞት እንዳተርፋት እንዲረዱኝ እግራቸው ላይ ተደፍቼ ተማጸንኳቸው። ቢሆንም እሳቸው ግን እንደ በፊቱ አሁንም ፊታቸው ላይ አንድም የመገረምም ሆነ የማዘን ስሜት ሳይታይባቸው አይናቸውን ወደ እኔ እያፈጠጡብኝ፣
አየሽ የኔ ልጅ፣ ይሄንን እንባ ማጉረፍ የነበረብሽ ለእህትሽ መድኃኒቱን ለመስጠት ስታስቢ ነበር
አሉኝ፣ እኔን በመጸየፍ እየተመለከቱኝ። እኔም እንደዚህ ሲሉኝ የዚህን ጊዜ ይብሱኑ ነፍሴን ጠላዋት፣ መኖሬን አብዝቼ ረገምኩት። ሲቀጥልም አሉኝ፣
የሰጠሻት መድኃኒት እኮ ሰውነቷን አቃጥሎ እግሯን አስሮ ጭንቅላቷ ላይ ወጥቶ የሚገል ነው
አሉኝ። እኔም ከተደፋውበት ተነስቼ ምን አይነት ጨካኝ አረመኔ ኖት ስል አፈጠጥኩባቸው። እሳቸውም ምንም የመደንገጥ ስሜት እንኳን ሳይታይባቸው ቤታቸውን ለቅቄ እንድወጣ ብቻ ነገሩኝ። እኔም በተፈጥሮዬ በጣም ደፋርና ኃይለኛ ነኝ። ብቻ በንዴት እየጮኩ ፊቴ ላይ ያገኘሁትን ሁሉ ወደ እሳቸው ፊት በመወርወር አጠገባቸው ያስቀመጡትን መድኃኒት ሳይቀር እያነሳው ወደ እሳቸው እየወረወርኩ መሳደብ ጀመርኩኝ። ከዛ በዚያ ስሜት ውስጥ ሆኜ ባለውበት ሰዓት ውስጥ አንድ ወጣት ልጅ ከየት መጣ ሳይባል እጅና እጄን ጭምቅ አድርጎ
እሙዬ ተረጋጊ
ሲለኝ ይባሱኑ ከቅድሙ ይብሱኑ ጨምሮብኝ እንደ እብድ አደረገኝ። እናም እዚህ ለተሰበሰቡት ሰዎች ስለ ሰውየው መጥፎ መጥፎ የሆኑ ወሬዎችን እያስቀባጠረኝ እናም አጠገቤ ያለውንም ልጅ እራሱን መሳደብ ጀመርኩ። እሱም በሆንኩት ነገር በጣም ተደነጋግሮ ስለነበር ምንም መልስ ሳይመልስልኝ ተሸክሞኝ ከቤታቸው ይዞኝ
ከዛም የት ነው የምትሄጂው? ወደምትፈልጊው ቦታም ሆነ መኖሪያ ቤትሽ መኪና ስለያዝኩኝ ልወስድሽ እችላለሁ
አለኝ። እኔም ዞር ብዬ አየሁት። ለምን አትተወኝም አልኩት። እሱም
አይ እኔማ እንደዚህ ሆነሽ አይቼሽ ትቼሽ መሄድ ከብዶኝ ነው እንጂ ብሎ በቃ ለማንኛውም ስልኬን ያዢው፣ ችግር ምናምን ቢያጋጥምሽ እንኳን ደውይልኝ
ብሎ business card ኡን ሰጠኝ። እኔም በደመ ነፍስ ተቀብዬ ቦርሳዬ ውስጥ ከትቼ እሱን ሳልሰናበተው ጥዬው ወደ ቤት ሄድኩ። እቤት ስደርስ እህቴ መራመድ ስለማትችል ኮሪደር ላይ ስትሳብ አገኘዋት። እኔ እየሮጥኩ ሄጄ መሬት ላይ ብርክክ ብዬ እቅፍ አረኳት። ምን ፈልገሽ ነው ስላት ድምጿ እየተቆራረጠ ወተት አለችኝ። ከዛም ትንሽ ዝም ብላ ተቃጠልኩ ተቃጠልኩልሽ እህቴ ስትለኝ በራሴ ባሴርኩት ሴራ እንደዚህ መሆኗን ሳውቅ እኔም ከንፈሬ እየተንቀጠቀጠ ማልቀስ ጀመርኩ። እሷም ማልቀሴን እንዳታይብኝ ብዬ ወደ ሰማይ አንጋጥጬ እምባዬን በአንገቴ በኩል እየወረደ አይዞሽ እህቴ እኔ ልቃጠልልሽ አልኳት። እኔን ብሎ እህት፣ እኔን ብሎ አዛኝ። እሷም አንቺ ምን በወጣሽ አለችኝ። በንጹህነቷ እጅጉን ተማረኩ፣ ቀናሁባት። እውነት እንደኔ አይነት ጨካኝ ሰው አለ በምድር ላይ? ከዛም እንደምንም እያቀፍኩ ወደ መኝታ ክፍል ይዣት ሄድኩ። አልጋ ላይ አስተኛዋት። መጣው እሺ ወተት ገዝቼ ልምጣ ብዬ ወጣው። ከዛም ትንሽ ሳልቆይ ወተት ገዝቼላት ተመለስኩ። ወተቱን በወተት ብርጭቆ ቀድቼላት አጠገቧ ቁጭ አልኩ። እሷም አይን አይኔን እያየች አሰቃየውሽ አይደል? ይቅርታ እህቴ ብላ ስቅስቅ ብላ አለቀሰች።
እኔም ነፍሴ በኃጢአት ሲቃ እያሰቃየችኝ እኔ እኮ እህትሽ ነኝ ብያት ሳልጨርስላት ወደ መኝታ ቤት ገብቼ ምላጭና መቀስ አውጥቼ ሰውነቴን ልቆራርጠው ብዬ አቅም ሳጣ ግን እጄን በምላጭ እየቆረጥኩ ህመሟን የተጋራሁት ይመስለኝ ጀመር። ከዛም እጄን በጨርቅ እስር አድርጌ አልጋ ላይ ጋደም አልኩ። ወጣ። እኔም ራሴን መቆጣጠር ተስኖኝ ስለነበር ራሴን ስቼ መሬት ላይ ዝልፍልፍ ብዬ ወደኩ። እናም ልጁ ከቅድሙ ይብሱኑ ስለደነገጠ ምን እንደሚያደርግ ምን ማድረግ እንዳለበት ጨንቆት ስለነበር ወደ መኪናው ሮጦ ሄዶ በሃይላንድ ያለውን ውሃ ይዞ መጥቶ ግንባሬ ላይና ሰውነቴ ላይ አድርጎልኝ የልቤ ምቴ ትንሽ ሲረጋጋ ከዛም ልጁ እሙ እሙ ሲለኝ ብንን አልኩ። ለትንሽ ደቂቃ ያለሁበትን ለማስታወስ ሞከርኩ። ከዛም ልጁ አሁን እንዴት ነሽ አለኝ። ቀና ብዬ ተመልክቼው አንተ ደግሞ ማነ? ለምን ትከተለኛለህ? የት ታውቀኛለህ? ብዬው ከዛ በኋላ እህቴ ብዬ ብድግ ልል ስል ቆይ ብሎ ደግፎ አነሳኝ። በዛው ግን መምሸቱን ሳላውቀው ነበር እንቅልፍ ይዞኝ ጭልጥ ያለው። እኩለ ሌሊት ላይ አንድ ነገር ከእንቅልፍ ያባኖኝ ቀሰቀሰኝ። ብንን ብዬ ዙሪያዬን ስመለከት ምንም ነገር የለም። ወዲያው እጀ ረዥም ሹራብ ደረብ አደረግኩ፣ እጄን የቆረጥኩትን እህቴ እንዳታይብኝ ብዬ። ከዛም በቀስታ ወደ ክፍሏ አመራው። ወደ ክፍሏ ስቃረብ ግን እህቴን ለማየት ድፍረት አጣው። አንዳች ነገር ሰውነቴን ሲወረኝ ይሰማኛል። እኔም የበሩን እጀታ ያዝ አደረግኩ። በሩን በቀስታ ክፍት ሳደርገው ያየሁትን ነገር ማመን ተስኖኝ ነበር። አንደኛዋና ብቸኛዋ እህቴ አፏን በጨርቅ ጠቅጥቃ እየተሰቃየች ደረስኩ። እኔ እንዳልረበሽ ስትል ለእኔ አስባልኝ ህመሟን ችላ እንዲህ መሆኗን ሳይ ደግሞ ተንደርድሬ ሮጬ እቅፍ አድርጊያት ይዣ ሳያት እጄ ላይ እንዳለች እህቴ በጣም ይቅርታ አለችኝ። ለምን እንደሆነ ሳላውቅ እኔ ይቅርታ ማለት ሲገባኝ እሷ እንዲህ ማለቷ ሳይገባኝ ዝልፍልፍ ብላ እራሷን ስታ እጄ ላይ ወደቀችብኝ። እኔም ጣራውና ግድግዳው ሲዞርብኝ ጊዜ የማደርገው ሲጠፋኝ ቤቱን በጩኸት አቀለጥኩት። ከዛም ጎረቤት ተሰበሰበና ተጋግዘን ወደ ሆስፒታል ይዘናት ሄድን። እዛም እስከምንደርስ ድረስ እህቴ ራሷን አታውቅም ነበር። እዛም ስንደርስ ዶክተሮቹ ይረባረቡ ጀመር። ከዛም ከብዙ ርብርብ በኋላ ዶክተሮቹ አክመዋት አሁን መግባት አትችሉም ብለው እሷን እንዳስተኟት እየተነጋገሩ ክፍሉን ለቀው ወጡ። እኛም በጣም ተደነጋግጠን ስለነበር እኔ ግን ይህንን ማየት ስላልቻልኩ ያዙኝ ልቀቁኝ ማለት ጀመርኩ። እናም ሲነጋጋ አካባቢ ውዷ እህቴ ቀስ በቀስ እያለች ነቃችልኝና ለነርሷ እህቴን ጥሪልኝ ብላ አስጠራችኝ። እኔም ያለቀስኩበትን ፊቴ እህቴ እንዳታየው ብዬ ፊቴን ጠራርጌ ሮጬ ወደ ውስጥ ገባሁ። እንዳየዋት እግሯ ስር ተደፍቼ ስቅስቅ ብዬ ራሴን መቆጣጠር ተስኖኝ እየጮኩ አለቀስኩኝ። ከዛም ነርሷ ወደ እኔ መታ ውስጥ መቆየት እንደሌለብኝ ውጪ እንድቆይና እህቴ እረፍት እንደሚያስፈልጋት ነግራኝ ከባድ ስለሆነ ህመሟ ለትንሽ ጊዜ ሆስፒታል ውስጥ እንደምትቆይ ነገረችኝ። እስከዛም ክፍያ እንዳወራርድ ነገረችኝ። እናም እጄ ላይ ምንም አይነት ገንዘብ የለም። እንዳለው ሰው ከቤት ስወጣ እንደ ድንገት ይዤ የወጣሁትን ቦርሳዬን ዝም ብዬ ስፈትሽ ምንም የሚጠቅም ብር የለውም ነበር። አሁንም ቦርሳዬን ስፈትሽ business card አገኘው። ትንሽ ግራ ገብቶኝ ስለነበር ማስታወስ ስጀምር እዛ መድኃኒት ቤት ካሰራውበት ቤት ይዞኝ የወጣው ልጅ መሆኑን ሳውቅ ጊዜ ካርዱ ላይ ስልክ ቁጥር አገኘው። እናም እየተርበተበትኩኝ ስልኬን አውጥቼ በድፍረት ልደውልለት አሰብኩና ተመልሼ እተዋለሁ። አሁን ደውዬለት ምንድን ነው የምለው? ደግሞም ብዙ አልተተዋወቅንም። ብደውልለትም እሺ ላይለኝ ይችላል። ግን ብዬ አስቤ እየተርበተበትኩኝ ስልኬን አውጥቼ ስልኩን ስልኬ ላይ አስገብቼ በድፍረት ደወልኩለት። ብዙም ሳይጠራ ነበር ስልኩን ያነሳው። አንስቶት ጎርነን ባለ ድምጽ hello ሲለኝ የማወራው ጠፍቶብኝ ያለቀስኩበት ነው መሰለኝ ድምጼን ዘግቶኝ ስለነበር ትላንትና ያገኘኸኝ ልጅ ነኝ፣ እንደውም business card የሰጠከኝ ስለው ወዲያው ነበር ያወቀኝ። እናም እንዳወቀኝ ሳውቅ ቀጥታ ነበር ወደ ጉዳዩ የገባሁት የነበረው እና ገንዘብ ይዞልኝ እንደሚመጣ ጠየቅኩት። እሱም ምንም ሳያመነታ እየከነፈ ይዞልኝ እየበረረ መጣ። እኔም በጣም ደስ አለኝ። ቶሎ የሚከፈለውን ክፍያ ከፋፍለን ጨረስን። ሲመጣ ራሱ ሰላም ሳልለው ነበር ወደ ጉዳዩ የገባሁት። እናም በሰራሁት ስራ እንደ ማፈር ብዬ ቀና ብዬ አየሁትና በጣም አመሰግናለሁ፣ ደግሞ ቅድም ሰላም ያላልኩ ስለደነገጥኩ ነው አልኩት። እሱም
ምንም ችግር የለም
አለኝ። ከዛም
ኢዮብ
አለኝ። እኔም ቀና ብዬ ልዕልት አልኩት። ከዛም ቁጭ ብለን እየጠበቅን እያለ ጎረቤታችን እትዬ ሸዋዬ መጡ። ሰላምታ ከተለዋወጥን በኋላ አጠገቤ ቁጭ አሉ። ምን አገኛት ልጄን አሉ እንባቸውን በነጠላቸው እያበሱ። እኔም ውስጤ ደም እያነባ እንጃ ምን እንደነካብኝ አልኳቸው። ይህ ሁሉ ሲሆን ኢዮብ ግን አንድ የሚያውቀው አንዳችም ነገር አልነበረም። የሁለታችንንም አይን አይን እያየ ከአፋችን የሚወጣውን ቃላቶች ይጠባበቅ ነበር። ከዛም ነርሷ ወጣችና አሁን ደህና ነች ማየት ትችላላችሁ አለችን። ሁላችንም ግር ብለን ገባን። እትዬ ሸዋዬ እህቴን ከድሮ ጀምሮ ይወዷታል። እሷም በጣም ነው የምትወዳቸው። ገና ወደ ውስጥ ስንገባ ስታያቸው ፊቷ በደስታ በራ። እሳቸውም ግንባሯን ሳም አድርገው አጠገቧ ቁጭ አሉና ከቦርሳቸው የማትለየውን ውዳሴ ማርያም አውጥተው ግንባሯ ላይና አንገቷ ላይ እያደረጉ ሲጸልዩላትና ሲደባብሷት አይኗ ግልብጥብጥ ማለት ጀመረ። እኛም የሚሆነውን ማየት አቃተን። ከዛ ቀጥሎ በተኛችበት አልጋ ላይ ሆና መንቀጥቀጥና ማጓራት ጀመረች። እኔም የዛን ጊዜ ባለሁበት እንደ ሐውልት ደርቄ ቀረሁ። እሳቸውም ባዩት ነገር ድንግጥ ብለው አረ ይሄማ ሌላ ነገር ነው፣ ያውም እርኩስ መንፈስ ነው አሉና ዶክተሩን አስጠርተው የሚያደርጋትን ሁሉ ነግረው ሲያበቁ
ይቅርታ ዶክተር፣ የእሷ መድኃኒት ያለው እዚህ ሳይሆን አምላክ ቤት ነው
አሉት። ዶክተሩ እሳቸው ባሉት ነገር ተገርሞ እየመረመራት እንግዲህ አለ፣
ነገሩ እንደሱ ከሆነ የሚሻለው ወደ አምላኳ መውሰድ ነው። እኛ ጊዜያዊ ሕክምና ነው እንጂ ዘላለማዊ አንሰጣትም። እኛ ደግሞ ከፈጠረን ከአምላካችን ስለማንበልጥ ይዟት መሄድ ትችላላችሁ። እናም አሁን ደህና ስለሆነች ምንም ችግር የለውም። እግዚአብሔር ይርዳችሁ። እንዳላግዛችሁ በአሁን ሰዓት ብዙ ታካሚ አለኝ
ብሎ ወደ ስራው ተመለሰ። እትዬ ሸዋዬ ኢዮብን ማነ ልጄ እስኪ ና አግዘኝ ሲሉት እሱም ፈጠን ብሎ ተጋግዘው ካነሷት በኋላ እሱ መኪና ውስጥ ከተቷት። እኔ ግን የዛን ሰዓትማ አትጠይቁኝ፣ እጄ በጣም ይንቀጠቀጣል፣ አፌ ደግሞ ተሳስሯል። ብዙ ነገር ውስጤ ላይ ይመላለስብኝ ጀመር። ወይ እልም ብዬ ከዚህ ሀገር ልጥፋ ወይስ ራሴን ላጥፋ? በዚህ መሀል ሀሳብ ውስጥ ሆኜ ነበር እትዬ ሸዋዬ
ማነሽ ልጄ እንዴ ነይ እንጂ
ብለው ገፋፍተው መኪና ውስጥ ከተቱኝ። ከዛም ወዴት እንደምንሄድ ራሱ ያወቅኩት ሹፌሩ ኢዮብ
አሁን ወዴት ነው የምንሄደው
ሲል ነበር ከገባሁበት ሀሳብ ውስጥ የነቃሁት የነበረው። እትዬ ሸዋዬ
እንግዲህ አሁን የምንሄደው ወደ ጸበል ቦታ ነው፣ ግን የት ጸበል እንደምንሄድ አልወሰንኩም።
ሽንቁሩ ሚካኤል ወይም እንጦጦ ብለው ትንሽ ካሰቡ በኋላ
ቀኑ 21 ማርያም ስለሆነ ወደ እንጦጦ ንዳው
አሉ። ጉዞ ወደ እንጦጦ ማርያም። በመሀል ኢዮብ ስልክ ደውሎ ለመስሪያ ቤቱ ዛሬ አስቸኳይ ነገር እንደገጠመውና እንደማይመጣ ይናገራል። እትዬ ሸዋዬም
ልጄ እስኪ ስልክሽን
ብለው ተቀብለውኝ ያለውን ሁኔታ ለልጃቸው ሲናገሩ ሰማቸው ነበር። እኔም በኃጢአት የተጨማለቀውን ነፍስና ስጋዬን በጸጸት የደበነውን ሕሊናዬን ይዤ እዛ አብረን ከሄድን ድንገት ሲያስለፈልፋት መጥፎ ስራዬን አውጥቶ እንዳያጋልጠኝ አስቤ ስፈራ ስቸር እንደምንም የተሳሰሩትን አፌን ከፍቼው እናንተንም እኮ አስቸገርኳችሁ እንዳያውቁብኝ ስለፈራው እንጂ በዚህ ሰዓት ምን እንደማደርግ ራሱ አላውቅም ነበር። በቃ እናንተ እኛን አድርሳችሁ ተመለሱ ስላቸው ሁለቱም እንኳን ሊያዩኝ ሊሰሙኝ እንኳን ፍቃደኛ አልነበሩም። ከረጅም ጉዞ በኋላ እንጦጦ ማርያም ደረስን። እዛ እንደደረስን አንድ ቄስ አግኝተን የመጣንበትን ጉዳይ እትዬ ሸዋዬ ዘርዝረው ነገሯቸው። እሳቸውም ተረድተውን እስከሚሻላት ድረስ የሚያስፈልገውን ሁሉ እናደርጋለን ብለውን አንድ ክፍል ሰጥተውን እዛ ሆነን እሷን ማስጠመቅ ጀመርን። እንዲህ እንዲህ ያለን አንድ ቀን እህቴ በጣም ተቃጠልኩ አልቻልኩም ብላ በተኛችበት እየተንፈራፈረች የሆነ ጥቁር ነገር ከአፏ እየተቆራረጠ ይወጣ ጀመር። አባ ተጠርተው መጥተው ይጸልዩላት ጀመር። መጮ መለፍለፍ ጀመረች። ከዛም አባ ማነህ ምንድነህ ማለት ሲጀምሩ መተት ነኝ ብላ እሷን ማውራት ስትጀምር እኔም ተዝለፍልፌ ራሴን ስቼ መሬት ላይ ወደቅኩ። አባም ለእህቴ ጸልየው መለስ ካለላት በኋላ ወደ እኔ መጥተው ጸሎት እያደረጉልኝ ወደ ራሴ ስመለስ ነበር። አባ እየጸለዩልኝ ኢዮብና እትዬ ሸዋዬ በእንባ ዓይናቸው ታጥቦ አቀርቅረዋል። እኔም ከእንቅልፌ እንደሚባንን ሰው ብድግ ብዬ እያለቀስኩ እህቴስ እህቴ ምን ሆነች ስላቸው እኔ መጀመሪያ እንድረጋጋ ነግረውኝ አባም ጸበል ሰጡኝ። ከዛም ትንሽ ስረጋጋ ከኢዮብ ጋር አንዳንድ ነገር ልንገዛ ወጣን። ከዛም የሆነውን ነገር ሁሉ አንድ በአንድ አጫወተኝ። እኔም እንደለፈለፍኩ ሲነግረኝ ሰውነቴን ውርር አደረገኝ። በልጅነቴ ቡዳ እንደተበላውና ለሰው ደግ እንዳላስብ በሰዎች ላይ ተንኮል እንዳስብ እንድቀናና እንደተደገመብኝ አጫወተኝ። እኔም በዛ ሰዓት ላይ ድርቅ ብዬ ቀረው። ኢዮብ መደንገጤን ሲያይ ጊዜ ትንሽ ካረጋጋኝ በኋላ ለነገሩ ያለ ነገር እኔ ራሱ የገዛ እህቴ ላይ እንዲህ ክፋት አላስብም ነበር አልኩኝ ለራሴ። ከዛም ስለ እህቴ ጠየቅኩት። እሱም መድኃኒት እንደተደረገባትና እሷን ለመግደል አስቦ እንደሆነና ከዛ በኋላ ግን ድክምክም ብሏት ተዝለፍልፋ እንደወደቀች ነገረኝ። እኔም በድንጋጤ እንዴት፣ ለምን፣ ማን ነው እያልኩ እየቀበጣጠርኩኝ ማን እንዳደረገባት አልተናገረችም ብዬ ስጠይቀው እሱም ስም አልጠቀሰም ግን ሲል ተረጋጋውኝ። እና ምን ስለው ከቅርብ ቤተሰብ ነው የተደረገባት አለኝ። ከዛም እሱ ጥያቄ ያቀረበልኝ።
እኔ ምልሽ ማን ነው ባክሽ እንዲህ ጨካኝ እህትሽን ለመጉዳት ያሰበ?
ወይኔ ስንት አይነት ጨካኝ ሰው አለ ባክሽ ሲለኝ እኔ እንዳደረግኩት እንዳላወቀ ስለተረዳውኝ አይን አይኑን እያየሁት እኔም እንጃ አልኩት በኃጢአት በተጨማለቀው አንደበት። ከዛም አንዳንድ ነገር ገዛዝተን እየተመለስን እያለ እኔም በተራዬ ጥያቄ አነሳውለት። ለምን እኔን እንዲህ መርዳት እንደፈለገ ምናልባት ከጀርባ ሌላ ተንኮል እንዳለው ጠየቅኩት። እሱም በረጅሙ ተንፍሶ ፈገግ አለ። አውስትራሊያ ከእናቱና ከእህቱ ጋር ይኖር እንደነበረ፣ እናቱ በካንሰር ለብዙ ጊዜ ስትሰቃይ ቆይታ ከ6 ወር በፊት እንደሞተችና እሱም ወደዚህ እየተመላለሰ እንደሚሰራና ያገኘኝ ቀንም ለጓደኛው አባት የባህል መድኃኒት ሊያመጣ እንደመጣና እኔ ሳለቅስ እንዳሳዘንኩት ይዞኝ ከቤት እንደወጣ ነገረኝ። አክሎም ለምን እሳቸው ጋር እንደመጣው ጠየቀኝ። እኔም ኃጢአቴን ለሱ የመናዘዝ ሆነ ለመናገር ምንም አይነት ጥንካሬ ስላልነበረኝ እኔ ደግሞ አንድ ቀን እነግርሃለሁ አልኩትና ወደ ቤተ ክርስቲያኑ አቀናን። እዛ ስንደርስ እኛ ክፍል አካባቢ ብዙ ሰዎች ተሰብስበው ስናይ ኢዮብም
ቆይ ተረጋጊ
ሲለኝ ጉልበቴ ሲክደኝ ይሰማኛል። አቅም አነሰኝ። እየቀረብን ስንመጣ አካባቢው ብዙ ሰዎች ተሰብስበው ስናይ ኢዮብ
ቆይ አንቺ እዚህ ሁኚ ተረጋጊ
ሲለኝ ጉልበቴ ሲከዳኝ አእምሮዬ ሲወቅሰኝ ተሰማኝ። አንቺ ነፍሰ ገዳይ አሁን ደስ አለሽ? ይኸው እንደምትፈልጊው ሆነልሽ። እህትሽን ገድልሻት። አሁን ብቸኛ ሆነሻል። ከአንቺ ጋር ማንም መኖር ስለማይችል ያንቺ ዕጣ ፋንታሽም እንደዚህ ነው እያለ በጭንቅላቴ ውስጥ ሲመላለስ ያየሁትን ነገር መቋቋም አቅቶኝ በቆምኩበት ራሴን ስቼ ወደኩ። ከደቂቃዎች በኋላ ኢዮብ መጥቶ ሲያየኝ ወድቄያለሁ። ቶሎ ብሎ አንስቶኝ ወደ ጥግ ቦታ ወስዶ ውሃ እያረገ እያለ ከነቃው በኋላ
እህቴ እህቴ ምን ሆና ነው ሰው ሁሉ የከበባት? በእናት ለምንድን ነው
እያልኩ ሳለቅስ
አይዞሽ አንቺ እንደምታስቢው አይደለም፣ እህትሽ ደህና ናት
ብሎ ካረጋጋኝ በኋላ ያየውን በሙሉ ይነግረኝ ጀመር። ከእህትሽ ሆድ የወጣው ጥቁር ፈሳሽ ነገር ለታምር ብለው በኮዳ ውስጥ አስቀምጠውት ስለነበር እሱ ፈንድቶ እንደሆነ ነገረኝ። እኔም እንዲህ ያልኩት አቤት የኛ ነገር፣ የሰው ሕይወት ለኛ ላይሆን በሰይጣናዊ ግፊት የምናደርገው ነገር በኋላ በጸጸት ልንደብን ምን አለ አሁን ቆም ብለን ብናስብ አልኩኝ። በውስጤ እህቴ እጅጉን አሳዘነችኝ። ምን ነው ሁሉም ነገር ህልም በሆነ ብዬ ተመኘው፣ ግን አልሆንልሽ አለኝ። መድኃኒቱ እሷን እንዴት ሊያደርጋት እንደሚችል አሰብኩት። ውስጤ ደም በደም ሆኖ እግዚአብሔር የኔን ኃጢአት ከምድር ጀምሮ እየቀጣኝ መሆኑን አወቅኩ። ምግብ ሙሉ ለሙሉ መብላት አቆምኩ። እሷም እህቴ እንደኔ ካቆመች ስለቆየች የኔን ቀን ተቀን መክሳትና ከሰውነት ጎዳና ውጪ ሲያየኝ ኢዮብ ለምንድን ነው አንቺ ጠንክረሽ እህትሽን ማታጠነክሪው እያለ እንደ ሕፃን ልጅ አቅፎ ይመክረኝ ጀመር። እኔ ግን የእሱን ምክር ከምንም ሳልቆጥር ምግብ ባለበት አታድርሱኝ ማለት ጀመርኩ። አንድ ቀን ጠዋት እህቴ ከወትሮ በባሰ ሁኔታ ታማ አደረች። እንዲሁ ሌሊቱን ሁሉ አቃጠለኝ ስትል አደረች። በጠዋት ተነስታ እኔን ጠራችኝ። ያደረኩትን ነገር እያሰብኩ ምርር ብዬ እያለቀስኩ እሷ እንዳትጨነቅ ብዬ እምባዬን ዋጥ አድርጌ ወደ እሷ ሄድኩኝ። እሷ ግን እኔን አሁንም ቢሆንም በጣም እንደምትወደኝ ነገረችኝ። እኔም እግሯን በእንባዬ እያጠብኩ ኃጢአተኛ መሆኔንና እኔ ለእሷ የማልገባት መሆኔን እንደማልገባት እና ይቅርታ አድርጊልኝ ብዬ እግሯ ስር ስወድቅ አይዞሽ አንቺ ብቻ በርቺ ብላኝ እያለቀሰች ይቅርታዋን ከተቀበለችኝ በኋላ እሷም አባጋ የሚሉሽን ነገር ስላለ እሳቸው የሚሉሽን በደንብ ስሚያቸው አለችኝ። እኔም እሺ አልኳት፣ ምን እንደሆነ ባላውቅም። ከዛም ከተከራየንበት ቤት አውጥተናት ወደ ጸበል ይዘናት ሄድን። እየተጠመቀች እያለ ግን ከወትሮ በተለየ መልኩ በጣም ትሳሳብና ያጓራት ነበር። እንዲሆን አታውቅም። በጣም እያጣጣረች ነፍስ ውጪ ነፍስ ግቢ እያላት ለመውጣት ሲታገላት ማየት አልቻልኩም ነበር። እኔም ሁኔታው አዲስ ስለሆነብኝ እየተደናገጥኩ እትዬ ሸዋዬን ቀና ብዬ ስመለከታቸው በእንባ አይናቸው ታጥቧል። የእህቴ ማጣጣር እየቀነሰ ስለመጣ ድምጿ ቁርጥ ቁርጥ ማለት ሲጀምር አባ
ተነሺ ልጄ
ብለው እያዩ ደርቄ ከተንበረከኩበት ሲያነሱኝ እንዴ አባ ስላቸው እሳቸውም
ልጄ አምላክ የወደደውን አደረገ
ብለውኝ የመጽሐፍ ጥቅስ ብለውኝ ከመደንገጤ የተነሳ ዞር ብዬ ውዷ እህቴ ብዬ ሳያት እህቴ ጸጥ ብላለች። ላትመለስ በራሴ ምክንያት እንዲህ መሆኗን ሳስብ አባን ምንጥቅ አድርጌ ለቅቄያቸው እህቴ ወደ ወደቀችበት ቦታ በቁሜ ወደ ታች ተንበርክኬ የእህቴን አንገት እቅፍ አድርጌ ውኡ እያልኩ ያዙኝ ልቀቁኝ ብዬ መጮህ ጀመርኩ። ሰው እየተሰበሰበ ሲመጣ እነ ኢዮብ እትዬ ሸዋዬ መጮህ ሲጀምሩ ህልም እንዳልሆነና የእውነት እህቴ ላትመለስ እንደሄደች ገባኝ። ልቤ ሽርትት ሲል ተሰማኝ። እንደ ወጉ እንኳን ማልቀስ አቃተኝ። ራሴን ስቼ ወደቅኩ። ከብዙ ደቂቃዎች በኋላ ልክ ስነቃ ብዙ ሰዎች ከጎኔ ቆመዋል። እኔም እህቴ ስላቸው መልስ የለም። ሁሉም ያለቅሳል። ማልቀስ አቃተኝ። መነሳት አቃተኝ። ሁሉ መናዬ ይንቀጠቀጣል። እወድሻለሁ ብለሽ አታለልሽኝ፣ ሁላችሁም እኔን ትታችሁ ሄዳችሁ ብዬ መጮህ ቀጠልኩ። ሳለቅስ አደርኩኝና በንጋታው እዛው እንጦጦ ቀበርናት። ከዛም አጽናንተው ካረጋጉኝ በኋላ እዮብ ወደ እኔ መጥቶ አባ እንደሚፈልጉኝ ነገረኝ። እኔም እሳቸው ጋር ሄድኩኝ። መስቀል ተሳልሜ አጠገባቸው ተቀመጥኩ። ቀጠሉ። አባም ብዙ ትምህርታዊ ምክር ከመከሩኝ በኋላ
አየሽ ልጄ፣ ምድር ላይ የሰው ፍጹም የለም። ሰው ሁሉ ኃጢአት ይሰራል። ኃጢአትን ግን ይቅር የሚል አምላክ ነው። እናም እህትሽ ያረግሻትን ሁሉ አውቃ ነው ያረፈችው። በሰራሹ ስራም እንደ ተጸጸትሽ አውቃለች። ለሁሉም ነገር ይቅርታ አርጋልሻለች። አምላክሽን ይቅርታ ጠይቂው። በራስሽ ላይ አንዳች ክፉ ነገር እንዳታረጊ በጭራሽ እንዳታስቢ አስጠንቅቃሻለች
አሉኝ። እኔም ይባሱኑ እህቴ በጣም ናፈቀችኝ። ምን እንደማረግ ግራ ሲገባኝ ከዚህ በኋላ እዚህ ቦታ ብዙ መቆየት ስላልፈለኩ ቶሎ አባን ተሰናብቼ ሄድኩኝ። እንግዲህ የኔ ነገር እንዲሆነው ቀረ። እናቴ እህትሽን እኔ ባልኖር እንኳን እንደ እኔ ሆነሽ ወገብሽን አስረሽ ድግሱን ደግሰሽ ድረሽ ሸኛት፣ ምንም እንዳይከፋት እንዳላለችኝ፣ እኔ ግን አደራ በሊታ ሆኜ ልጇን ድል ያለ በሽተኛ አድርጊያት አስከፍቻት፣ እሷ ግን እኔ ላይ ምንም ቅር ሳትሰኝ፣ እኔ ግን የሞት ሜዳሊያ ሸልሜ ወደ መቃብር ሸኘዋት። እቤት እንደደረስን ከገባን በኋላ የጎረቤት ሰዎች እኛ መምጣታችንን ሰምተው ስለነበር ግልብጥ ብለው መጥተው ቤቱን ሞልተው ሲያለቅሱ እኔም አብሬያቸው ማልቀስ ጀመርኩ። ለረጅም ሰዓት ሳለቅስ ጎረቤቶቻችን እንግዲህ ፈጣሪ ያመጣው ነገር ስለሆነ የእህትሽን ነፍስ በገነት ያሳርፍልን፣ ለመሆኑ ግን ምን ሆና ነው የሞተችው ብለውኝ ሲጠይቁኝ ክው ብዬ ደርቄ ማልቀስ ስጀምር ውይ በቃ ታዩ ስትረጋጊ ትነግሪናለሽ ብለውኝ አንቺ አሁን መበርታት ነው ያለብሽ እያሉ አጽናንተው ካረጋጉኝ በኋላ አሁን ምን ብዬ ነው ግን የእህቴን አሟሟት የምነግራቸው? ደግሞ ምን አቅም ኖሮኝ ነው እኔ እኮ ነኝ እህቴን የገደልኳት ብዬ እያልኩኝ የማወራው? የሰሟት ሰው ሁሉ ምን ይለኝ ይሆን እያልኩኝ ብቻዬን እንደ ማውራት እያደረገኝ እኔ አሁን መኖሬም ቆሜ መሄዴ ጥሩ መስሎ ስላልታየኝ እህቴን እኔ እንደገደልኳት ሰዎች በሰሙ ጊዜ ከእነሱስ ጋር አንድ ላይ እንዴት ሆኜ ነው መኖር የምችለው? ከሰው ጋር መኖር እንደማልችል ስላመንኩኝ እቤቱ ራሱ አፍ አውጥቶ እንደ ጅብ ሊበላኝ ደረሰ። እላዋ ላይ ያለው አባዜ ምንድን ነው የምትቀመጪው? ለሰዎቹስ ምን ልትያቸው ነው? አሁን ማድረግ ያለብሽ አማራጭ ራስሽን ከማጥፋት ውጪ ምንም አማራጭ ስለሌለሽ አፍጥኙ እያለ ሲያደፋፍራት እሷም ሕሊናዋ ያላትን ለማድረግ ጎረቤቶቿን ራሴን አመመኝ ትንሽ ልረፍ ብላ ወደ መኝታ ቤቷ ውስጥ ገብታ እስክሪብቶና ወረቀት አውጥታ ከመጀመሪያው ጀምሮ ያለውን ታሪኳን በእንባ ፊቷን እያጠበች ጽፋ ጨረሰች። ከዛ በኋላ እህቷ ያለቻት ቃል
እህትሽ ያረግሻትን ሁሉ አውቃ ነው ያረፈችው። በሰራሽው ስራም እንደ ተጸጸትሽ አውቃለች። ለሁሉም ነገር ይቅርታ አርጋልሻለች። አምላክሽንም ይቅርታ ጠይቂው። በራስሽ ላይ አንዳች ክፉ ነገር እንዳታረጊ በጭራሽ እንዳታስቢው አስጠንቅቃሻለች
ያለቻትን አስታውሳ የእህቷን ቃል በማጠፏ ይቅርታ አድርጊልኝ ብላ ምርር ብላ እያለቀሰች፣ እህቴ በጣም ነው የናፈቅሽኝ፣ እናም መጣሁልሽ። ብቻዬን መኖር አልችልም። ስለሆነም አብረን እንደ ድሯችን እንሆናለን። አንቺ ጋር በመምጣቴ ግን ይቅርታ ብዬሻለሁ ብላት እያለቀሰች መድኃኒት የሚቀመጥበትን ሳጥን ከፍቼ ካሉት መድኃኒቶች ውስጥ ሁለት ሁለት ፍሬ አውጥቼ በወረቀት ላይ አድርጌ በእጄ ይዤ መድኃኒቶቹን እያፈስኩኝ በውሃ መውሰድ ጀመርኩ። ከጥቂት ደቂቃዎች በኋላ መድኃኒቱ መስራት ሲጀምር ከተቀመጥኩበት ተነስቼ መሬት ላይ ወደቅኩኝ። ሰዓታቶች ከተቆጠሩ በኋላ ኢዮብ ቤት ገብቶ ጎረቤቶቿን ሰላም ካለ በኋላ በአይኑ ልዕልትን ፈልጎ ሲያጣ
ልዕልት የለችም እንዴ
ብሎ ሲጠይቅ ራሴን አሞኛል ብላ ወደ መኝታ ክፍሏ ገብታ ከተኛሽ ቆይታለች ሲሉት እሱም እስቲ ልያት ብሎ ወደ መኝታ ክፍሏ ሲገባ ያየውን ነገር ማመን አቅቶት ስለነበር ክው ብሎ እንደደረቀ ኡ እያለ በጩኸት ቤቱን ሲያደባልቀው ውስጥ የነበሩ ሀዘንተኞች ወደ እሱ ሲመጡ ልዕልት መሬት ላይ ወድቃ ባፍና ባፍንጫዋ ደም ይፈሳት ነበር። ኢዮብ ከደነገጠበት ሰመመን ሲነቃ ከሰዎች ጋር ወደ ሆስፒታል ይዟት ሲሄዱ ሆስፒታል እንደደረሱ የወሰደችው መድኃኒት ሰውነቷን ስለበጣጠሰው ነፍስና ስጋዋ ተለየች። ኢዮብም በጣም አዝኖ ሐኪም ቤት ውስጥ የሚደረገውን አድርጎ ከጨረሰ በኋላ ወደ ቤት ሄዶ ወደ መኝታ ቤት ሲገባ አልጋው ላይ የተጻፈውን ደብዳቤ አገኘ። ያገኘውን ደብዳቤ አንብቦ እንደጨረሰ ባነበበው ነገር እያዘነ የልዕልትንም መቃብር ከእህቷ አጠገብ እንዲቀብሯት በጻፈችው ደብዳቤ መሰረት አድርጎ ከጨረሰ በኋላ እሱም ወደሚኖርበት ቦታ ተመልሶ መኖር ጀመረ። ተፈጸመ።